ሰላም ጤና ይስጥልን። የተከበራችሁ የእዮሃ ሚዲያ ቤተሰቦች እንደምን ሰንብታችኋል? በእዮሃ ሚዲያ የተለያዩ ቤተሰባዊ፣ ማህበራዊ ያልተነኩና ያልተዳሰሱ ታሪኮችን ወደ እናንተ ወደ ተከበራችሁ ተመልካቾች እንደምናደርስ ይታወቃል። ዛሬም በአንድ እንግዳ ተገናኝተናል የሚለው ነገር ለዛሬ በሁለት ይቀየርልኝ። ዛሬ ሁለት ጉዳይ ነው ወደ እናንተ ወደ ተከበራችሁ ተመልካቾች ይዤ የመጣሁት። የዛሬ እንግዳዬ ቲክቶከርም ጭምር ነው። በነገራችን ላይ ያኔ ምን አለበት እናቴ እንጥፋ ስትለኝ አብሬያት በጠፋሁ ኖሮ ዛሬ እንደ እግር እሳት አይሆንብኝም ነበረ ይላል። ሙሉ ታሪኩን አብራችሁን ከቆያችሁ ወደ እናንተ የማደርስ ይሆናል ማለት ነው። ከዛ በፊት ግን አንድ ነገር ልንገራችሁ። ከዚህ ቀደም አንድ ታሪክ ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበር። ባለ ታሪካችን ቢኒያምና ዲቦራ፣ የቢኒያምና የዲቦራን ታሪክ ብዙ ተመልካቾች ታስታውሳላችሁ። በመጀመሪያ ደረጃ በተናጥል መጥተው ሁሉም የየራሳቸውን ሀሳብ አቀረቡ። ከዛ በኋላ እንግዲህ በጋራ አግኝቻቸው ደግሞ የነበረውን ቆይታችንን ወደ እናንተ ወደ ተከበራችሁ ተመልካቾች አድርሰን ነበረ። በዛ ቆይታችን መሰረት እንግዲህ በመጨረሻም የተስማማነው የቢኒያም ጥያቄ ወደዚህ ያመጣውም ወደዚህ የመጣበትም ዋና ጉዳይ ልጆች አሉህ እየተባልኩ ነው። ስለዚህ እኔ ልጆች ካሉኝና የእውነት የእኔ ልጆች ከሆኑ እንደ ወንድ ለፍቼ ጥሬ ግሬ የቻልኩትን ነገር ማድረግ እፈልጋለሁ። ለዛ ግን የእኔ ልጅ መሆናቸውን ማረጋገጥ እፈልጋለሁ የሚል ግልጽ የሆነ ጥያቄ ነበረ ይዞልን የመጣው። በዛ መሰረት እንግዲህ ዲቦራም በእሷ በኩል ያሉትን ሀሳቦች አንስታ ቆይታ ካደረግን በኋላ እንግዲህ በመጨረሻም ዲኤንኤ ለማስመርመር ተስማምተን ነበረ ማለት ነው። እነሱም ተስማምተው የዲኤንኤ ናሙና እንዲሰጡ በእኛ አማካኝነት የዲኤንኤ ናሙና እንዲሰጡ አድርገን ነበረ። ተመርምረዋል። ዲኤንኤ ተመርምረዋል ብቻ አይደለም፣ ውጤቱ እጄ ላይ ደርሷል። እንግዲህ በዚህ የዲኤንኤ ናሙና መሰረት የዲቦራ የ3 ዓመት ልጅ አባት ቢኒያም ነው ወይንስ አይደለም የሚለውን ምላሽ እናገኛለን ማለት ነው። ልንገራቸው እስኪ ልደውልላቸውና የዲኤንኤ ውጤት እንደደረሰ ልንገራቸው። ከዛ ደግሞ ቀጠሮም ልስጣቸው። አብራችሁኝ ነው።
Hello፣
ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነህ ቢኒያም?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን። አለም ሰገድ ነኝ። ሰላም ነው?
ደህና ነኝ።
አለን። ሁሉ ሰላም?
ሁሉ ሰላም ነኝ አባት። አንተ እንዴት ነህ?
እኔ ደህና ነኝ፣ እግዚአብሔር ይመስገን። እንዴት ነው ሳምንቱ? እንዴት አለፈ?
ያው ሳምንቱ ምንም አይልም፣ ብዙ hassle ቢኖረውም እግዚአብሔር ይመስገን ደህና ነው።
እሺ፣ ለማንኛውም አሁን የደወልኩልህ የዲኤንኤ ውጤት ደርሷል።
በእግዚአብሔር?
በእውነት ደርሷል።
እሺ፣ መቼ ነው የምንመጣው?
ነገ።
እሺ።
ነገ ጠዋት 2 ሰዓት ላይ sharp 2 ሰዓት እዚህ ቢሮ እንገናኝ። ምክንያቱም ቀጣይ ሌሎች ስራዎች ስላሉ sharp 2 ሰዓት ላይ ቢሮ ና።
Thank you በጣም ደነገጥኩኝ።
እሺ። አይዞ አይዞ፣ መልካም ቀን።
እሺ አባት።
እሺ፣ የቢኒያምን እንደሰማችሁት ነው። እንግዲህ አሁን ደግሞ እናት ዲቦራ ጋር ልደውል እስኪ።
Hello።
ጤና ይስጥልኝ።
አብሮ ይስጥልኝ።
ዲቦራ።
ወይ።
እንዴት ነሽ? ደህና ነሽ?
አለሁ እግዚአብሔር ይመስገን።
አለን። አለም ሰገድ ነኝ። ሰላም ነው አይደል?
አለሁ እግዚአብሔር ይመስገን። አውቄሃለሁ።
እሺ፣ አንበሳው እንዴት ነው? ጎረምሳው?
ደህና ነው፣ ደህና ነው።
ደህና ነው።
አዎ።
በጣም ጥሩ። ሳምንቱስ እንዴት አለፈ?
ምንም አይልም። ያው እንግዲህ እያለፈ ነው።
ጉጉት እንዴት ነው? እያለፈ ነው።
አይ እኔ እንኳን ምንም እንትን አልልም።
እሺ፣
አልጓጓም።
በጣም ጥሩ። ለማንኛውም አሁን የደወልኩልሽ መጥቷል።
መጥቷል።
ዲኤንኤ ውጤት እጄ ላይ ነው።
እሺ።
ስለዚህ ለእናንተም ለተመልካቾቼም ይፋ የማደርገው ነገ ጠዋት 2 ሰዓት ነው።
ጠዋት 2 ሰዓት?
አዎ፣ 2 ሰዓት ላይ ጠዋት ቢሮ ነይና
Okay።
ከዛ
2 ሰዓት ትንሽ አልቀረብም?
አይ በጠዋት የጠዋት ሰው መሆን አለብሽ። በጠዋት ተነስተሽ
By the way እኔ ጠዋት 12 ሰዓት ተነስቼ ቢሮ የምገባበት አለ።
Okay።
አይ በጣም የጠዋት ሰው ብቻ ሳይሆን
የሌሊት ሰው ነሽ።
ስለዚህ አስፈቅጃቸውና 2 ሰዓት ላይ ከዛ በኋላ እኔ ጉዳይ ስላለኝ ነው። ለዛ ነው። እሺ
እንትን ልበልና ላሳውቅና
አዎ አስፈቅጃቸውና
ከሆነ ያው እንደ ኃላፊም ስለሆንኩኝ ቁልፉም እኔ ጋር ነው። ትልቅ ድርጅት ነው ምናምን ነገር እኔ ጋር ስለሆነ ቁጥጥሩ።
አዎ
ስለዚህ እስኪ ላመቻችና እሺ እንትን ልበል።
አዎ እስከ 2:30 እንደምንም ብለሽ እኔ ከዛ በኋላ ፕሮግራሞች ስላሉኝ ነው ሬዲዮም ስለምገባ ለዛ ነው። እስከ 2:30 አመሻሽተሽ ነይ፣ እንገናኛለን ነገ። እሺ እሺ፣ መልካም እሺ፣ መልካም ቀን bye። ስለዚህ እንግዲህ ተመልካቾች ነገ የቢኒያምና የዲቦራ የዲኤንኤን ውጤት ደርሷል። ነገ ነው ይፋ የሚሆነው። ስለዚህ እስከዛው ድረስ እዮሃ ሚዲያን subscribe በማድረግ የደውሉ ምልክት በመጫን የመጀመሪያው ተመልካች መሆን ትችላላችሁ ማለት ነው። እኔ አለምሰገድ ታደሰ ነኝ። አብራችሁን ቆዩ። በመዲናችን አዲስ አበባ ብዙዎችን እያስገረመ ያለ በአይነቱ ልዩ የሆነ አንድ ስፍራ ላስተዋውቃችሁ። እጅግ ዘመናዊ የሆነ የኑሮ ዘይቤን የያዘ አስደናቂ የህንፃ ጥበብ የተገለጠበት በዓለማችን ላይ ያሉ እውቅ ድርጅቶች የተሳተፉበት ግዙፍ ፕሮጀክት መሀል ከተማ ላይ ከፍሬንድሺፕ ፓርክ አጠገብ ከሸራተን ሆቴል ፊት ለፊት እየተገነባ ነው። አሚባራ ፕሮፐርቲስ ነን። ከባለ 1 እስከ ባለ 4 መኝታ እንዲሁም luxurious penthouse ቤቶችን በጥራት እየገነባን ነው። ለበለጠ መረጃ በ0901 61 61 61 ወይም በ0969 36 36 36 ላይ ይደውሉ። አሚባራ ፕሮፐርቲስ። እንዴት ነህ?
ደህና ነኝ።
እንኳን ደህና መጣህ።
እንኳን ደህና ቆየኝ።
ሰላም ነው?
ሰላም ነው አይደለ?
አለን። በቅድሚያ አመሰግናለሁ ታሪክ ልታካፍለን ስለመጣ በተመልካቾች ስም አመሰግናለሁ።
እኔም በጣም ነው የማመሰግነው። ፕሮግራሙ እዮሃ ነው አይደለ? እዮሃ ሚዲያ ሁሉንም የሚቀበል፣ ያዘኑትን የሚያባብል፣ ሰው የማይመርጥ ሰው የሆነ፣ ሰው ያለበት የሰከነ፣ የሁሉም ቤት መቋደሻ፣ ችግር መፍቻ፣ ችግር መርሻ እዮሃ። ታሪክ፣ ፍቅር፣ ውጣ ውረድ ሁሉም አለ በየማዕድ፣ አቅራቢውም አለም ሰገድ ባለደስደስ ጥቁር አዝሙድ መስተንግዶው የሚወደድ አለም ሰገድ ያልተነኩና ያልተዳሰሱ ታሪኮችን ያቀርባል፣ እሱም ይመሰክራል። ኑና ታሪካችሁን አካፍሉን። እዮሃ ሚዲያ የብዙሃን መናኸሪያ።
እሺ፣ በጣም እናመሰግናለን።
በነገራችን ላይ ገጣሚ ነበርኩ።
Okay።
ወደ ዩቲዩብ እና ወደ ቲክቶክ ስመጣም በግጥም ነው። አታውቀኝም?
አዎ አይቼካለሁኝ።
እኔ እንደውም አንተን ያወቅኩህ አበቅልሽን በምታቀርብ ሰዓት፣ በዛ ሰዓት የአበቅልሽን ጉዳይ ብዙዎቻችን እየተቀባበልን ስንሰራበት ስለነበረ እና በዛ ሰዓት በደንብ ታውቀሃል። በዚህ አጋጣሚ በጣም ላመሰግን እፈልጋለሁ። ለብዙዎቹ መጥተው ታሪካቸውን እዚህ እንዲያካፍሉ ግልጽና ጥርት ያለ ነገር ይዘህ ስለምትቀርብ፣ ለሁሎቹ ቤትህን ግልጽ ስለምታደርግ በዚህ አጋጣሚ በጣም አመሰግናለሁ። በጣም ትሁት ልጅ ነህ፣ ግን ቀጠሮ ይከበር እንደ አስተያየት።
እኔ ባልኩ ሰዓት ነው የመጣሁት። 4 ሰዓት ነው የቀጠርኩ። 4 ሰዓት ሳይሆን ነው እንደውም የደረስኩት።
ወደ አንተ ስመጣ አንድ ገጠመኝ የሚገርም፣ እግዚአብሔርን እምል አንተን የመሰለ ሰው መንገድ ላይ ያገኘው እና አንተ ነህ ብዬ ከኋላ እየተከተልኩ እየተከተልኩ የት ድረስ ሄድኩ? ሰፈሩ ድረስ ሄድኩኝ። ከዛ መጨረሻ ላይ አለም ሰገድ አለም ሰገድ ስለው መነጸሩም እንዳንተ ነው ያደረገው። እዚች ጋር የምታደርጋት መነጸር አለች እና አለም ሰገድ ስለው ዞር አለና ሰው ተሳስተ ይሆናል አለኝ። እዛ ድረስ ከሄድኩ በኋላ ማለት ነው። እና የሚገርም ገጠመኝ ነው ወደ አንተ የመጣው።
እሺ፣ በጣም አመሰግናለሁ። እስኪ እንግዲህ ለተመልካቾች በቅድሚያ ራስህን አስተዋውቅልንና ከዛ ወደ ጉዳያችን እንገባለን።
እሺ፣ እኔ እንግዲህ ያው በዩቲዩብ ስም ብዙዎቹ ድንቃ ድንቅ በሚል ዩቲዩብ ነው የሚያውቁኝ። ደብረ ማርቆስን ታውቃታለህ?
አዎ።
እንግዲህ እኔ የደብረ ማርቆስ ልጅ ነኝ። ተወልጄ ያደግኩት ከደብረ ማርቆስ ትንሽ ወጣ ብላ የምትገኝ አንድ የገጠር ክፍል ነው የተወለድኩት። እኔ ስወለድ እናቴ በጣም ድሃና ምንም ነገር ስላልነበራት፣ የተወለድኩትም ከሌላ አባት ስለሆነ በረሃብ እጦት ማለት እኔ እንዳልሞትባት ስትል መጨረሻ ላይ እስከ 4 እና እስከ 5 ዓመት ካሳደገችኝ በኋላ ልክ በ4 ዓመቴ or በ5 ዓመቴ ልጄ በረሃብ ከሚሞትብኝ ትልና ላሳዳጊ ለመስጠት እኔን ታስባለች። በዛ ሰዓት አጎቴ ይሰማና እኔ አሳድገዋለሁ፣ ምንም ችግር የለውም፣ እንደፈለግሽ አድርጌ እያስተማርኩ አሳድገዋለሁ ይላታል። ከዛ ለአጎቴ ሳትፈልግ እያለቀሰች ትሰጠኛለች። እኔ ለአጎቴ ስሰጥ ወይ 4 ዓመት ወይ 5 ዓመት ልጅ ብሆን ነው። እንደነገርኩ የገጠር ልጅ ነኝ እና እናቴ እያለቀሰች ነበረ። አጋጣሚ moment ኡ ማለት ነው። ከእናቴ ስለይ እናቴ እያለቀሰች ነበር በሰዓቱ።
ከዛ አጎቴ ወሰደኝ። ልክ አጎቴ ቤት ስገባ የ2 ወር ህፃን ልጅ ነበረች። ገና ከተወለደች 2 ወሯ ማለት ነው። እና ያቺን ህፃን ልጅ ብታምንም ባታምንም በበነጋታው ጀምሬ ገና በ4 በ5 ዓመት ጀምሬ ያቺን ህፃን ልጅ ማዘል ነው የጀመርኩት። ገና የኔ ጀርባ አልጠነከረም። እናቴም ስትልከኝ በረሃብ የተጎሳቆለው ሰውነቱ ምናልባት በልቶ ቢያድር ብላ ነበር የላከችኝ። ነገር ግን ገና በሁለተኛ ቀን ጀምሮ ልጅ ማዘል ነው የጀመርኩት። አንቀልባ ታውቃለህ? አንቀልባ ለሁለት ታጥፎ ማለት ነው። ያው ትንሽ ስለሆንኩኝ ስለማልደርስበት ለሁለት ታጥፎ አንቀልባው ህፃን ልጅ ማሳደግ ነው የጀመርኩት። እና ልጅ አዝዬ ከብት እጠብቃለሁ። ረጅም ርቀት እሄዳለሁ። ከሰው ጋር መገናኘት አይቻልም። ከሰው ጋር ከተገናኘው ሞቴን እስከምጠላ ይገርፈኛል አጎቴ። ያው ለስሙ አጎት ልበለው እንጂ ያው የባሪያ ንግድን በትክክል ያየው ሰው ነኝ። አንድ ቀን በህይወቴ ጠግቤ በልቼ አላውቅም። ጥጋብን የማውቀው ምናልባት ሌላ ቦታ ድግስ ወይም ማህበር ወይም አመት በዓል ሲሆን እንደ አጋጣሚ ይዘውኝ ከሄዱ እዛ ቤት ነው ጠግቤ በልቼ የማውቀው። ከዛ ውጭ አንድ ቀን ጠግቤ በልቼ አላውቅም። አንድ ቀን አስታውሳለሁ፣ የእንጀራ እናቴ ረጅም ርቀት ከብት ጥበቃ ሄድ ትለኛለች። በጣም ረጅም ርቀት ነው እና ያው ማታም ጠግበን ስለማልበላ የምትደረግ የምበላት ነገርም በጣም ትንሽ ስለሆነች ወጥ እኮ እንደ ጨው እየተመተንኩ ነው የምበላው። የሚገርም ወጥ እንደ ጨው ለምን ካለቀ ጨምሩልኝ ማለት አይቻልም። ትንሽዬ ቁራሽ እንጀራ ነው የሚሰጠኝ፣ ጨምሩልኝ ማለት አይቻልም። እና ከብት ጥበቃ ረጅም ርቀት ሄድ ትለኛለች። ከዛ በጣም ረጅም ርቀት ሄድኩኝ። ምሳ እንዳትመጣ ራሴ ይዤ ልመጣለሁ አለችኝ። ከዛ በኋላ እሺ ብዬ ረጅም ርቀት ስጠብቅ ውዬ ስጠብቃት 6 ሰዓት አለፈ፣ 7 ሰዓት፣ 8 ሰዓት አለፈ፣ አትመጣም። በጣም ራበኝ በሰዓቱ። ከዛ በኋላ ልክ 10 ሰዓት አካባቢ ይመስለኛል አይኔ ብዥ ብዥ አለብኝ። ይሄ ሰው ይሄንን በላኝ። የሚገርም ነገር ይሄንን ውስጡን ይበላኛል ረሃቡ ማለት ነው። ተንቀጠቀጥኩ። በቃ ምን ማድረግ እንዳለብኝ አላቅም። ልክ 10 ሰዓት አካባቢ ይሆናል በግምት ወደኩኝ፣ መሬት ላይ ወደኩኝና እንደዚህ ሁኜ ተደፍቼ ማለት ነው። እግዚአብሔር ሆይ እስከ ዛሬ ድረስ በዚህ ሁሉ ችግር ያልገደልከኝ በረሃብ ልትገለኝ ነው አልኩት። በጣም አለቀስኩ፣ አዘንኩኝ። በቃ ልሞት ነው ብዬ ነው ተስፋ የቆረጥኩት። ከዛ ወደ 10 ሰዓት ተኩል አካባቢ ይሆናል እሷ መጣች። የሆነች ነገር ይዛልኝ መጣች። እሷ ስትመጣ ገና ድምጿን ስሰማት እንደዛ ሆኜ ካየችኝ ልትደበድበኝ ስለምችል ምንድነው ያደረኩት? ልክ ድምጿን ስሰማ ምንም እንዳልተፈጠረ ቶሎ ብዬ እየተንዘረዘርኩ ተነሳውና ቁጭ አልኩኝ። መጣችና አይታኛለች። በቃ ሰውነቴ ሁሉ እንደዛ አለ፣ ላብ በላብ እንደሆንኩ even በጣም እርቦኝ ስለነበር አፈሩን ሰብስቤ እንዲያርጌ ወደ አፌ ያስገባሁበትን ሁሉ አይታለች። ምንም ምንም አልመሰላትም። ከዛ በኋላ ምንድነው የተደረገው? ከዛ በኋላ በቃ አለፈሽ። ያችን መጣች፣ ምግብ ሰጠችኝ። ትንሽዬ ከበላው በኋላ ትንሽ ነፍሴ ተመለሰች። አለፈ እሱ። ከዛ በኋላ እናቴ ትሰማለች። እናቴ ትሰማና ልጅሽ እኮ በረሃብ ሊሞት ነው፣ አንቺ የተሻለ ቦታ አስገባሁት ብለሽ ጭራሽ በረሃብ ልትገይሩ ብለው ይሄንን ወሬ ስትሰማ እናቴ ከብት የምጠብቅበትን ቦታ በሌላ ቀን እያጠያየቀች መጣች። ለመጨረሻ ጊዜ አይኗን ያየሁት የዛኔ ነበር። ለመጨረሻ ጊዜ አይኗን የእናቴን አይኗን ያየሁት የዛኔ ነበርና እያጠያየቀች መጣች። ከዛ በኋላ በጣም ረጅም ርቀት ነው በእግሯን የመጣችው። ስታይኝ በጣም ደነገጠች፣ አለቀሰች። ከዛ በኋላ እኔ የተሻለ ቦታ አስገባሁ ብዬ ነበር እዚህ ያስገባሁ እንጂ እንደዚህ በረሃብ የምትሞትብኝ ከሆነማ ይዤ ልጥፋ አለችኝ። በቃ ይዤ ልጥፋ ስትለኝ አጎቴ ስለሚገልሽ አሁኑኑ ከዚህ ጥፊ አልኳት እናቴ። እባክሽ እናቴ ካገኘሽና ከሰማሽ አጎቴ ይገልሻል። ስለዚህ አሁን ከዚህ ሂጂ፣ ብትለምነኝ ብትሰራኝ እምቢ አልኳት። ምን አለ እናቴን ሰምቻት ቢሆን ኖሮና የዛኔ ከእናቴ ጋር አብሬ ጠፍቼ ቢሆን ኖሮ እናቴን ለመጨረሻ ጊዜ ፊቷን ያየሁት የዛን ጊዜ ነበር።
ስንት ዓመትክ ነበር?
አጎቴ ቤት ከገባው almost ከ2 ዓመት ምናምን በኋላ፣ እድሜን በትክክል አላውቀውም፣ ግን አጎቴ ቤት ከገባው ከ2 ዓመት ምናምን በኋላ።
የእናትክ ወንድም ነው?
በእናቴ አይደለም፣ አይገናኝም። ሰውየው በአባቴ በኩል ነው። ስለዚህ የእሷ ምኗም አይደለም ማለት ነው። ከዛ በቃ እያለቀሰች ተስፋ ቆርጣ ምን አደርጋለሁ ብላ እያለቀሰች ሄደች። ከዛ በኋላ በሁለተኛ ቀኑ ጠፋች እናቴ። የት እንደሄደች አይታወቅም። ጠፋች። እኔም በቃ እዛ ቤት ቀጠልኩት። ምንም አማራጭ የለኝም። እናቴን እኮ ገፍቼ አብሬ እንዳልጠፋ ያደረገኝ ነገር አጎቴን ስለምፈረው ይገላታል ብዬ ስላሰብኩ ነው። እናቴን ይገላታል፣ ሰውየው ክፉ ነው። ካገኘና ወሬውን ከሰማ ይገላታል። ለመጀመሪያ ጊዜ ነው ይህን ታሪክ ራሱ ላንተ ነገር እሱም አያውቅም። መጣ እንደጠየቀችኝ ይህን ነገር እንዳደረገች እሱም አያውቅም። ከዛ በኋላ በቃ ሰውነቴም እየተጎሳቆለ እኔም ስራ እየበዛብኝ ሄድኩኝ። ልክ 7-8 ዓመት ሲሆነኝ አጎቴ አላስተምርም አለኝ። እኔ በጣም ጎበዝ ተማሪ ነኝ ማለት እንደዚሁ ከተማሪዎች እየጠየኩ በጣም ብዙ ነገሮችን አውቃለሁ፣ ግን አላስተምርም አለኝ። ሰፈሩ ኧረ አስተምረው ABCD ን ይችላል፣ በጣም ፊደሎችን ያውቃል፣ አስተምረው ሲባል አላስተምርም አለ። ከዛ በኋላ ተማሪዎችን እየተከተልኩ የእነሱን ደብተር ይዤ አጎቴ ሳያየኝ ረጅም ርቀት ሸኝቻቸው ስመለስ እያለቀስኩ እመለሳለሁ። በቃ እኔ መሀይም ሁኜ መቅረቴ ነው፣ በቃ ሳልማር እንዲሁ ሁኜ የምቀር ነው ብዬ ይሄንን እያልኩ ባለበት ሰዓት ላይ 8 ዓመት or 9 ዓመት አካባቢ ሲሆነኝ ከብቶች እህል ይበሉብኛል። ከብቶች እህል ሲበሉብኝ የአጎቴ ሚስት ወይም ደግሞ የእንጀራ እናቴ ትሰማለች። ትሰማና ምንድን ያለችኝ? ከብቶች የሰው እህል አስበልተሃል፣ ዛሬ አጎትህ ሲመጣ ይገልሃል፣ እነግረዋለሁ አለችኝ። እሷ ከነገረችው ምንም ከማድረግ ወደኋላ አይመለስም ሰውየው። ሲጀመር ምክንያቱንም አይጠይቃትም። እሷ የምትገርፈኝ እሷ ትገርፈኝና አረካ ስትል ለእሷ አሳልፋ ትሰጠኛለች፣ ትነግረዋለች፣ እንደፈለገው ያደርጉኛል። በትክክለኛነት የባሪያ ንግድን በስርዓት ያየው ሰው ነኝ። የባሪያ ንግድ ወይም ባሪያ የሚባለው አይበርደውም፣ ሲመታ አያመውም፣ አይርበውም ተብሎ ነው የሚታሰበው አይደለ? እኔ ጋም እንደዛ ነው የተደረገው። በቃ ምንም በሆነ ምርበኛ አይመስላቸውም። ልጅ አዝዬ ነው ከብት የምጠብቀው። ማታ በጣም ጨለማ ሲሆን ብቻ ነው ቤት የምገባው። ልጅቷ ከጀርባዬ ላይ የምትወርደው ወይ ጡት ለመጥባት ነው ወይ ደግሞ ለመኝታ ብቻ ነው። ሽንቷ ሁሉ ነገሯ ጀርባዬ ላይ ነው የሚያልቀው። እንደዛ ሆኖ ያንን ሁሉ እያደረግኩ ጠግቤ በልቼ እንኳ አላቅም። ከዛ በኋላ ከብቶች በልተዋል። አጎቴ ከነገረችው ደግሞ አይምረኝም፣ ሞቴን እስከምመኝ ድረስ ነው የሚገርፈኝ። ስለዚህ ያለኝ አማራጭ እግዚአብሔር ወደ ጭንቅላቴ አንድ ነገር አመጣልኝ፣ ጥፋ ጥፋ የሚል። ከዛ ቤት ጠፋው። እንግዲህ ሰው አላቅም፣ ዘመድ አልተዋወቅም፣ ጎረቤት even ጎረቤት አላቅም። ቀጥታ ዝም ብዬ ሄድኩኝ። የለበስኳት ትንሽዬ ፎጣ ነች፣ ሌላው ቁምጣን የለበስኩት። ሄድኩኝ ዝም ብዬ ወደማላውቀው ቦታ ገጠር ለገጠር። የዛኔ ዘመኑም ጥሩ ነው። ሰዎችን የእግዚአብሔር እንግዳ ብለህ ከጠየካቸው ያሳድሩሃል። ሰው የዋህ ነው። ገና ጩጬ ነኝ። እንደዚህ እንደምታየኝ ድቅቅ ብዬ እንደዚሁ የቀረሁት በልጅ አዘላ ነው፣ በረሃብ ነው፣ በችግር ነው። እንደዚህ እንደምታየኝ አጎቴ በእኔ ላይ በአካሌ ላይ ተጽዕኖ እንዲፈጠር ያደረገብኝ አጎቴ ነው፣ ወይም የእንጀራ እናቴ ነች። አካለ ጎዶሎ ወይም አካል የሌለው እስከምባል ድረስ ማለት ጀርባዬ ጎብጦ ከሰውነት ተራ አለመውጣት የራሱ እግዚአብሔር ይመስገን። አንድ ልጅ አሳድጌ ሌላ ሁለተኛ ልጅ ካዘልኩ በኋላ ነው እንግዲህ የሚገርምህ ከዛ ቤት የወጣሁት። ከዛ በኋላ ከዛ ጠፋው። ገጠር ለገጠር የእግዚአብሔር እንግዳ እያልኩ ማደር ጀመርኩ። ሰው ገበሬዎቹ ምናምን ይራወጡብኛል እኔን ለመውሰድ። ምክንያቱም ልጅ በዛ ሰዓት በጣም ብርቅ ነው። ወንድ ልጅው የሚፈልጉ ለምንድን ነው? ለከብት ጥበቃ ነው። እና ማናችሁም የፈለጋችሁትን አሰሩኝ፣ እንደፈለጋችሁ አድርጉኝ፣ ግን እኔ የምፈልገው ትምህርት ነው። ታርጌቴ ትምህርት ነበረ። እና የምታስተምሩኝ ከሆነ ችግር የለውም እንደፈለጋችሁ አድርጉኝ ስል ትምህርትማ አናስተምርም እኛ ከብት እንድጠብቅልን ነው እንጂ። ተነስቼ ደግሞ በበነጋታው ሌላ ቦታ እሄዳለሁ። በቃ ዞራለሁ። ልክ ትምህርት አላስተምርም ካሉኝ ተነስቼ መሄድ ነው ደግሞ ሌላ ቦታ። እንደዚህ እያልኩ 2 ወር ፈጀብኝ። 2 ወር ፈጀብኝ። ልክ በሁለተኛ ወሩ አንድ ያልጠበቅኩት ነገር ተፈጠረ። ምንድነው? ዝም ብዬ እየሄድኩ እየሄድኩ እያለ አንድ ደብረ ማርቆስ የምትባል ከተማ ደረስኩ። እኔ አላቅም ከተማ ከዚህ በፊት። ደብረ ማርቆስ የሚባል ከተማ ስደርስ ሳየው ከተማ ነው። ከተማ ላይ ደግሞ ማን ይፈልግሃል? ማንም አይፈልግም። እኔ ከብት የምጠብቅ የገጠር ልጅ ነኝ፣ ገበሬ ነኝ፣ አልተማርኩም፣ መሀይም ነኝ። እስከዛ ሰዓት ድረስ 9 ዓመቴ or ምናምን ነው የሚሆነው። ከዛ ደብረ ማርቆስ ኪዳነ ምህረት ሰፈር ስደርስ ቀበሌ 10 የሚባል አለ። ኪዳነ ምህረት ሰፈር ስደርስ አንዲት ልጅ በር ተደግፋ ቆማለች። እኔ ከተማ ላይ ማን ይፈልገኛል ብዬ አስባለሁ። ከዛ አተ ሰው ቤት ትገባለህ አለችኝ። አይ የቀለደች ነው እንጂ ብዬ ዝም ብዬ ጉዞዬን ቀጠልኩኝ። አተ የምሬ ነው ሰው ቤት ትገባለህ አለችኝ። ከዛ እውነቷን ሊሆን ይችላል ብዬ ተመልሼ ስመጣ እናቷ ስጡ ምናምን እያሰጣች ነው። ከዛ እናትየዋን ስጠይቃት ግባ ምንም ችግር የለውም ግባ አለችኝ። ሌላ ጥያቄ አልጠየቀችኝም። ገባው ምግብ አቀረቡልኝ። አስታውሳለሁ ድንች ወጥ ነበር እስከምጠግብ በላሁ። ከዛ በኋላ አወራን። የልጅቷ ስም ማን እንደሆነ ታውቃለህ? ጥሩ እድል መልካሙ ትባላለች። እግዚአብሔር የባረካት እግዚአብሔር እንደ መልእክተኛ የላካት ጥሩ እድል መልካሙ ትባላለች።
ለእኔ እንደ መላእክት የተላከችልኝ ናት። ምክንያቱም በዛ ሰዓት እዛ ቤት ገብቼ ትምህርቴን ታስተምሩኛላችሁ ስላቸው አዎ እናስተምርሃለን፣ ከብት ግን እያስወጣህ ታስገባለህ አሉኝ። ደስታዬን አልችለውም። በቃ ለሁለተኛ ጊዜ ተወለድኩኝ። የገባሁት ሰኔ አካባቢ ነው አስታውሳለሁ። ወደ ሰኔ አካባቢ መስከረም ሲመጣ ሊያስተምሩኝ ቃል ገቡልኝ። ጥሩ ድል መልካሙ ገጠር ለገጠር ከመንከራተት አዳነችኝ። እግዚአብሔር ይስጥሽ ጥሩ ድል፣ እግዚአብሔር ይስጥሽ፣ ለእኔ የተላክሽ መልእክተኛ ነበርሽ። ከዛ በኋላ እዛ ቤት መስከረም ሲመጣ አስተማሩኝ። ትምህርት ቤት ገባው። 16 ደብተር ትንሿ ሉክ ነበረች። እሷን ይዤ ወደ ትምህርት ቤት ሄድኩኝ። ህልሜ ተሳካልኝ። እኔና ትምህርት ከ9 ወር ከ10 ዓመት በኋላ ተገናኘን። ለመጀመሪያ ጊዜ ሀብዬ ትምህርት ቤት ተማርኩ። ከዛ በኋላ እዛ ቤት እበት ማፍሰው እኔ ነኝ፣ የከብቶችን ከብት ማስወጣው እኔ ነኝ፣ ቡና ማፈለው እኔ ነኝ። እኔ ከመጣሁ በኋላ ከዛ በፊት ያው ሴቶች አሉ፣ እነ ጥሩ እድል አሉ፣ የእሷ እህት አለ፣ ወንዶችም አሉ። እና እኔ ከመጣሁ በኋላ ቡና ማፈለው፣ ከብት የምጠብቀው፣ እበት ማፍሰው፣ ቤት የምለቀልቀው ከኔ ውጭ ሌላ ሰው አይሰራም። ይሁን እንደፈለጋቸው ያሰሩኝ እንዴ፣ እያስተማሩኝ አይደል እንዴ? ዘመድ እኮ አንተ ደንቆሮ ሆነ መሀይም ሆነ ትኖራለህ ብሎ የፈረደብኝን እነሱ ግን ሊያስተምሩኝ ነው። ስለዚህ እግዚአብሔር ይስጣቸው፣ ምንም ነገር ቢያሰሩኝ ለኔ ምንም አይደለም። ከዛ በኋላ አንድ 8 ወር 9 ወር እንደቆየው እናትየው 10 ብር ይጠፋታል። 9 ወር 8 ወር አካባቢ እንደቆየው ማለት ነው። ትምህርት ጀምሬያለሁ እንደነገርኩ እየተማርኩ ነው። ከዛ በኋላ 10 ብር ሲጠፋት ማን ወሰደው ይባላል። እኔ ባዳ አይደለሁ መቼም ልጅ ወሰደ ይባላል አይባልም። እኔ እኮ ባዳ እኮ ነኝ ብትልስ ይፈረድባታል እናትየዋ? አይፈረድባትም። ልጆቼ ወሰዱ አይባልም። እኔን 10 ብር ወስደሃል አለች። እግዚአብሔር ይስጣት ግን ቢያንስ አስተምራኛለች። ኧረ አልወሰድኩም እትዬ ብላት አይ ወስደሃል አለች። እሺ ብዬ በቃ እህል ውሃ ከተመ ብዬ ከዛ ቤት ተባረርኩ። እኛ እኮ አንተን ልንረዳ ነው እንጂ ያስገባነ ብር ደግሞ 10 ብር በዛ ሰዓት በጣም ብዙ ነው። ስለዚህ 10 ብር ጠፋብኝ ብላ ከዛ ቤት ወጣሁ። ስወጣ ያለኝ አማራጭ ምንድን ነው? ትምህርቴን ለትምህርቴ ስለሆነ ይህን ሁሉ መስዋዕትነት የከፈልኩት እግዚአብሔር የሰጠኝን ትምህርቴን ማቋረጥ አልፈለኩም። እንደምንም ተቸግሬ ትምህርቴን መቀጠል ፈለኩ። ከዛ ያለኝ አማራጭ ጎዳና ነው። ጎዳና ወጣሁ። ጎዳና ወጣሁ። ግማሽ ቀን እየተማርኩ ከትምህርት ቤት ስመለስ የሚያሸክመኝ ካለው እሱን እየሰራው ቋጠሮ ነገር እየተሸከምኩ ትምህርቴን ማቋረጥ አልፈለኩም። ከዛ በኋላ
ስንት ዓመት ኖረህ ነው የወጣኸው እዛ ቤት?
9 ወር ምናምን already የአንደኛውን እንትን ጨርሼ ማለት ነው። ሌላኛው ክረምት ሲመጣ አካባቢ ነው የወጣሁት። ደግነቱ ጥሩ ሰዓት ላይ ነው የወጣሁት። ጥሩ ሰዓት ላይ ነው የወጣሁት። ክረምት ነው መጪው። በክረምቷ ደግሞ የተወሰነች ሳንቲም እንትን ማለት ይችላሉ። ከዛ ወደ በረንዳ ወጣው። ውሎ አዳሪ በረንዳ ሆነ። ደብተሬን ለሱቅ እየሰጠው ከትምህርት ቤት ስመለስ ለሱቅ ነው የምሰጣቸው ደብተሬን። ከዛ በኋላ እኔ ስራ ካገኘው የምትሸካከም ነገር ወይ ዞር ዞር ብዬ ካገኘው በዛች በሰራዋት ነገር በልቼ አድራለሁ። ካላገኘው በቃ ዝም ብዬ ነው የማድረው። ሰው የለኝ፣ የማውቀው ሰው የለኝ። ከዘመድ ጋር እንኳ አያስተዋውቀኝም። ዘመድ ራሱ አያውቀኝም። አጎቴ የፈጠረብኝ ተጽዕኖ እዚህ ጋር ነው። ከማንም ጉብል እንኳ አያስተዋውቀኝም። ብቻዬን ውዬ ብቻዬን ነው የምገባው። ድሮም እንኳ አጎቴ ጋር ያለውና ማንንም አላውቅም። እናቴም እንደነገርኩ ጠፍታለች። የነበረችኝ ብቸኛዋ መጽናኛ እናቴ ነበረች። እናቴም ይሄን ሁሉ ችግር ከማይ ልጆቼ በረሃብ ሲሞቱ ከማይ ብላ ትታ ጠፍታለች። ከእናቴ ጋር ብጠፋ ኖሮ እኮ።
አይዞህ ተረጋጋ፣ ውሃ ጠጣ።
ያኔ ከእናቴ ጋር ጠፍቼ ቢሆን ቢያንስ እናት ነበረኝ። መሀይም እንኳ ብሆኜ ብኖር እናት ካለኝ ችግር የለውም ነበር። እናቴ እንጥፋ ስትለኝ እኔ ግን አጎቴን ፈርቼ እሷን እንድታለቅስ እና እንድጠፋ አደረግኳት። ይቅርታ አላለቅስም። እሺ። ከዛ በኋላ ግማሽ ቀን ትምህርት ቤት ሄዳለሁ። ከትምህርት ቤት ስመለስ ነው ሰርቼ የምበላው። ትምህርት ቤት ስማር ውላለሁ። የሚገርምህ ትምህርት ቤት ሁኜ የማስበው ከትምህርት ቤት ተመልሼ ምንድን ነው የምበላው? ገብቶሃል? ምንድን ነው የምበላው? ከዛ ተመልሼ ስማር ሁልጊዜ የማስታውሰው እሱን ነበርና እንደዛ እያደረግኩ ትምህርቴን እየተማርኩ እያለ አንድ ቀን የሚገርም ነገር ትምህርት ቤት ጠዋት ትምህርት ቤት ዋልኩኝ። ከትምህርት ቤት መልስ የሚበላም ነገር ስለሌለ ደብተሬን አንድ ሱቅ ሰጠሁና ስራ ፍለጋ ሄድኩኝ። ወይም ደግሞ የኔ ስራ ምንድነው መሸከም ምናምን ነው። እንደምታየው ሰውነቴ በጣም ትንሽ ነውና ትላልቅ እቃዎችን እንኳን መሸከም አልችልም በሰዓቱ ማለት ነው። ስለማልችል ትናንሽ ቋጠሮ የሚያሰራኝ ካገኘሁ ወይ ብር ይሰጡኛል ወይ ምግብ ነው ስጡኝ የምላቸው። በቃ በልቼ ስለማደር ነው በሰዓቱ የምጨነቀው። ትምህርቴን እኮ ባቋርጥ እኮ ሰው ቤት ገብቼ ዘና ብዬ መኖር እችላለሁ። ግን target ኤ ትምህርቴ ስለነበረ መሀይም ሁኜ ደንቆሮ ሁኜ መኖር አልፈልግም ብዬ ስላሰብኩ በጣም ብዙ መስዋዕትነት ከፈልኩ። ከዛ በኋላ ከትምህርት ቤት ተመልሼ ስራ ብፈልግ የለም፣ ብዞር ብዞር ስራ የሚባል የለም። ማታ ያለኝ አማራጭ ምግብም ስላልበላው ጥቅልል ብዬ በረንዳ ላይ መተኛት ነው። ምናልባት በእንቅልፍ ቢያልፍልኝ ገብቷል። በእንቅልፍ ካለፈልኝ ብዬ በረንዳ ላይ ያችን ፎጣዋን ጣል አድርጌ ተኛው። ስተኛ ከስር ብርድ አለ፣ ከላይ ረሃቡ አለ። እንዴት ልተኛ አልቻልኩም። በቃ ተነሳውና ለመጀመሪያ ጊዜ ልመና ወጣሁ። መብራት አለ። እኔ ደግሞ ትንሽ ጥላ ቦታ ላይ ሆንኩኝና ማንም ሰው የኔን ችግር እንዳያቀብኝ ስለፈለግኩ target ኤ ምንድን ነው? 25 ሳንቲም የዳቦ ስጡኝ ነበረ። የዛን ሰዓት 25 ሳንቲም ነበር አንድ ዳቦ። እና በእናታችሁ እርቦኝ ነው 25 ሳንቲም የዳቦ ስጡኝ እያልኩ መለመን ጀመርኩ። ማንም ተጉዳይ አይለኝም፣ ጭራሽም check አያደርጉኝም። መጨረሻ ተስፋ ቆርጬ ወደ መኝታ ተመልሼ ልሄድ ስል አንድ ወጣት ከፍቅረኛው ጋር በቆሎ እየጋጡ walk ያደርጋሉ። መጨረሻ እኔ አካባቢ ሲደርሱ እርቦኝ ነው በእናታችሁ 25 ሳንቲም ስጡኝ ስላቸው ያ ወጣት እንደዚህ የሚግጠውን በቆሎ እንካ ብላ ብሎ ሰጠኝ። አየህ፣ ትንሽ ነገር ሰጥቶ እግዚአብሔር በትልቁ ያክብረው። አላቀውም ዛሬ እንዴት አድርጌ ውለታውን እመልስለታለሁ። ያችን በቆሎ በልቼ ተኛው። እግዚአብሔር ይመስገን ብዬ ተኛው። ማንም ያላደረገውን በቆሎ ካፉ ላይ ፈልቅቆ ለእኔ ሰጠኝ ወጣት። ከዛ በኋላ ያችን በልቼ ተኛው። እግዚአብሔር ይመስገን ብዬ አደርኩ። ይሄ የሚገርም ይሄ አጋጣሚ እዚህ ላይ እንግዲህ ይሄንን ላስታውስ ብዬ ነው። ከዛ በኋላ መንገድ የሚጠርጉ አሉ፣ ታውቃቸዋለህ። መንገድ የሚጠርጉት ጧት ጧት እየተነሱ እና ኃላፊያቸውን ሄድኩኝና ያለኝን ችግር ነገርኩት። እና እኔም መንገድ እየጠረኩ በትርፍ ሰዓቴ ትምህርቴን እየተማርኩ ልቀጥል ብዬ አናገርኩት ሰውየውን፣ ኃላፊያቸውን። ሳናገረው እነሱ እኮ እንደዚህ እንደዚህ ናቸው፣ እናቶች ናቸው፣ አባቶች ናቸው፣ አንተ ደግሞ ገና ልጅ ነህ። ከዛ ከስንት ክርክር በኋላ እዛ ቤት እንድገባ አደረገኝ። በወር የተወሰነች ገንዘብ ይከፈለኛል። በዛች በሚከፈለኝ ትምህርቴን መማር ጀመርኩኝ። ከዛ በኋላ አንድ ቀን 10 ሰዓት ወር 12 ሰዓት አካባቢ መንገድ ጠዋት ላይ እየጠረኩ አንድ ከባድ መኪና ሾፌር ከኋላ ቆሟል። እኔ ያላየሁትም መንገድ እየጠረኩ ነው፣ ጠዋት አካባቢ ነው። ከዛ በኋላ መንገድ ዘጋህብኝ ብሎ ተፍቶብኝ የሄደውን መቼም አልረሳው። ተፍቶብኝ በጣም ገላምጦኝ ሰድቦኝ ሄደ። አካባቢ ላይ የነበሩ ሰዎች ሰምተው ስለነበር እኔ ጥግ ይዤ ማልቀስ ጀመርኩኝ። እግዚአብሔር ሆይ ይሄ ቀን መቼ ነው የሚያልፈው ብዬ አለቀስኩኝ። ያ በዚህ አለፈ። ከዛ በኋላ የእርዳታ ድርጅት አለ የሚረዱ ምናምን ድሃዎችን የተቸገሩ ሰዎችን የሚረዱ ሰዎች አሉ። እነሱ ሰዎቹ እዛ ጋር አስመዘገቡኝ። ጸጉር ቤት ተከፈተልን እንደ ፍላጎታችን ለሶስት ለሶስት እያደረጉ ጸጉር ቤት ከፈቱልን። ጸጉር ቤት እየሰራው ግማሽ ቀን እየተማርኩ መስራት ጀመርኩ። በመሀል አንድ ፍቃዱ አባተ የሚባል አለ ደብረ ማርቆስ፣ በጣም መልካም ሰው። ግማሽ ቀን ጸጉር ቤት እየሰራው ግማሽ ቀን እየተማርኩ እንድማር ፈቀደልኝ። ነገሮችን አመቻቸልኝ። እግዚአብሔር ይስጠው። ነገሮችን አመቻቸልኝ። ከዛ እሱ ጋር ግማሽ ቀን ጸጉር ቤት እሰራለሁ፣ ግማሽ ቀን እማራለሁ። እንደዚህ እያደረግኩ ትምህርቱን ጨረስኩት እስከ 12ኛ ክፍል። እስከ 12ኛ ክፍል ደብረ ማርቆስ ቆየው። 12ኛ ክፍል ውጤት ሲመጣ በከፍተኛ ውጤት ወደ ዩኒቨርሲቲ ደረሰኝ። የደረሰኝ ድሬዳዋ ዩኒቨርሲቲ ነው። ድሬዳዋ ዩኒቨርሲቲ ሲደርሰኝ ያው እኔ ጸጉር ቤት ስሰራ ከእጅ ወዳፍ ነው። ምንም የተለየ ነገር ብዙ ብር የለኝም። So የኔ ደንበኛዎች የነበሩ ጸጉራቸውን አስተካክላቸው የነበሩ ሰዎች የኔን ጉዳይ ያውቁ ስለነበር፣ በቅርበት ይከታተሉ ስለነበር፣ ሰው እንደሌለኝ ዘመድ እንደሌለኝ ያውቁ ስለነበረ ምንድን ነው ያደረጉት? ከኪሳቸው እያዋጡ የትራንስፖርት ይሄ የትራንስፖርት የሆነ እያሉ ገንዘብ አዋጣው ሰጡኝ። አንድ ደግሞ እንዳየን የምትባል መልካም ሰው አለች። እሷም 1000 ብር ሰጣኝ። ቦርሳ ገዝቼ የተወሰኑ የሚያስፈልጉኝን ነገር ገዝቼ ወደ ድሬዳዋ ዩኒቨርሲቲ ሄድኩኝ። ድሬዳዋ ዩኒቨርሲቲ ሄድኩኝ። ዩኒቨርሲቲ ስትገባ ያው ቢያንስ በልተህ ማደር ትችላለህ። ምክንያቱም የመንግስት ምግብ አለ። ጣፈጠህም አልጣፈጠህም በልተህ ማደር ትችላለህ፣ ችግር የለውም።
ከዛ በኋላ ልክ አንደኛ ዓመት or ሁለተኛ ዓመት እያለው የሆነ ጊዜ ደብረ ማርቆስ እያለው፣ ከዛ በፊት ደብረ ማርቆስ እያለው አንድ ሰው እናትህ ያለችበትን ቦታ አውቃለሁ አለኝ። እርግጠኛ ነህ ስለው አዎ ያለችበትን ቦታ አውቃለሁ፣ እኔ ባሌ ጎባ ነበርኩኝ፣ ባሌ ጎባ ነው ያለችው አለኝ። ከዛ በኋላ ያው ብዙ አወራን። መጨረሻ ላይ ስልኬን ሰጠሁትና ምናልባት ካገኘሃትና ተመልሰህ ከሄድክ በዚህ ቁጥር ደውልልኝ ብየው ነበረ። ከዛ በኋላ አንደኛ ዓመት or ሁለተኛ ዓመት እያለው እናቴ ባሌ ጎባ እንዳለች አገናኘኝ። ከዛ ደወለችልኝ። እሱን የደወለልኝ አውራት እናትህን አለኝ። አወራዋት። ሳወራት የሁለታችንም መላቀስ ነው። ገብቷል። በጣም ብዙ አመት ነው እንግዲህ አስብ። እኔ already 12 ዓመት ተምሬ ከዛ በፊት ከገጠር እንግዲህ የዛኔ የሰባት ምናምን አመት እያለው ብቻ ነው የተለያየ ነው። እና መላቀስ እሷም አለቀሰች እኔም ማልቀስ ሆነ ስራችን። ከዛ በኋላ ለምንድን ነው በትነሽን ሄድሽ? ምን አድርገንሽ ነው? ምን አጠፋንሽ? የት ነው ያለሽው? ለምን አትመጭም ስላት ምኑን ይዤ ልምጣ አለች። እኔ እኮ ምንም የለኝም፣ መምጣት አቅቶኝ አይደለም፣ ግን ምን ይዤ ልምጣ? ይሄን ያህል አመት ቆይቼ ወደ እናንተ ስመጣ ምን ይዤ ልምጣ አለች። ምንም ችግር የለውም እኮ እኔም እኮ ዩኒቨርሲቲ ደርሼልሻለሁ፣ እየተማርኩ ነው። አሁን ከትንሽ አመት በኋላ እመረቃለሁ። ምንም አታስቢ ነይ እናቴ ባልኳት። ከዛ በኋላ ያንን እያልኩኝ ተዘጋ። በሚቀጥለው ቀን ሰዎቹ ደወሉልኝ፣ እዛ አካባቢ ያሉ ሰዎች፣ እሷን የሚያኖሯት ሰዎች ማለት ነው። ደወሉልኝና እናትህ በጠና ታማለች አሉኝ። እና የምትችል ከሆነ ናና እናትህን አድናት አሳክማት አሉኝ። እነሱ የጠበቁት እኔ ባለ ስራ እንደሆንኩ፣ ትልቅ ሰው ምናምን እንደሆንኩ፣ የተሳካልኝ ሰው እንደሆንኩ ነው የጠበቁት። ምንም ብር የለኝም። ማንንስ ጠይቄ ማንስ ብር ይሰጠኛል እሷ ጋር ለመሄድ? በቃ ምንም አማራጭ የለኝማ። ደሃ ነኛ፣ ሰው የለኝማ። ሰው እንኳን ጠይቄ እንዳልሄድ ሰው የለኝም። ከዛ በስንተኛው ቀን እናቴ እንዳረፈች ተነገረኝ።
ማን ነበር መጀመሪያ የነገረህ እናትን አገናኘኝ ያልከኝ ማን ነው?
አጋጣሚ ደብረ ማርቆስ ነው የተገናኘ ነው። ደብረ ማርቆስ ተገናኝተን እሱም ጠያይቆ ነው የመጣው። እኔ እዛ እንዳለው ያውቅ ስለነበረ ጠያይቆ ያለበት ቦታ መጥቶ እናትህ እንደዚህ እንደዚህ ቦታ ነው ያለችው፣ ባሌ ጎባ ነው ያለችው፣ ፖሊስ ጣቢያው አካባቢ ነው ያለችው፣ ባሌ ጎባ ላይ። ከዛ በኋላ ከስንት ጊዜ በኋላ ነው እሱ ራሱ ተመልሶ ሲሄድ ፈልጎ አደራ ብዬው ስለነበረ አገናኘኝ። ከዛ እኔ አላውቅም። ከዛ በኋላ ስልኩም የለኝም፣ already ስልክም ቀይሬ ያለው ልጁንም አሁን የት እንዳለ አላውቅም፣ ማን እንደሆነ ሁሉ አላውቅም። ስልኩን ራሱ save አላደረኩትም። ከዛ በኋላ በስንተኛ ቀኑ ነው እናቴ እንዳረፈች ሰማው። ማዳን እየቻልኩ እናቴን ያጣኋት በራሴ ጥፋት ነው። ሰው ስለሌለኝ፣ ብር ስለሌለኝ፣ ዘመድ ስለሌለኝ፣ አቅም ስለሌለኝ እናቴን አጣኋት በዛ አጋጣሚ። ከዛ በቃ ሁለተኛ ዓመት ወር አንደኛ ዓመት አካባቢ ያለው ነው ይሄን ነገር የሰማሁት። እንደምንም ትምህርቴን ጨረስኩ። የሚገርም ትምህርቴን ስማር ክረምትም እዛ ነኝ፣ በጋም እዛው ነኝ። መሄጃ የለኝም አይደለም። ገብቷል። ትምህርት ቤቱን አስፈቅጄ ይኸው ማስረጃም ስለነበር ከደብረ ማርቆስ ስታገዝበት የነበረው እሱን ይዤ ነው የሄድኩት። እሱን አይተው በቃ በወር በወር ሳሙና፣ የልብስ ሳሙና ከየት አመጣለሁ ታዲያ? የልብስ ሳሙና፣ የገላ ሳሙና በወር በወር አንዳንድ ይሰጡን ነበረ። ያን ነገር ሳመጣ ተደብቄ ነው የማመጣው። ለምን? ሰዎቹ በእኔ ላይ ከንፈራቸውን እንዳይመጡብኝ ብዬ። እና የሚገርም አንድ ግቢ ወይም አንድ dorm ላይ የምንተኛው ወይም የምናድረው ለስድስት ለስድስት ነው። ስድስት ወንዶች ነው ዩኒቨርሲቲ ላይ የምታውቅ ከሆነ ስድስት ስድስት እየሆን ነው የምናድረው። እና ለእነሱ ይደወልላቸዋል በየሳምንቱ በየቀኑ ዘመድ ይደውላል። ለእኔ ማንም አይደውልም። ስልክ ግን አለኝ፣ ግን የሚደውልልኝ አካል የለም። እና ግራ ገብቷቸዋል። ይሄ ልጅ የሚደውልለት የለም፣ ዘመድ እንኳ የለውም ይላሉ። እኔ ዝም ብዬ ሰማችኋለሁ። አንድ ቀን ጠየቁኝ። እኔ የምልህ አሉኝ፣ እየፈሩ ነው የጠየቁኝ። እንደው ሰው የለህም? እስከ ዛሬ ድረስ ስልክ ስታወራ ሰምቼ አላቅም። ሰው የለህም አሉኝ። ኧረ አውርቻለሁ። አሁን እኮ ሳምንት ዕለት ሁሉ አውርቻለሁ። እናንተ እኮ ስለማታውቁ ነው እንጂ ወይም እናንተ ሳትኖሩ ነው እንጂ የማወራው እኔ እኮ አወራለሁ። ከወንድሞቼ ጋር፣ ከእህቶቼ ጋር፣ ከእናት ከአባቴ ጋር አወራለሁ እላቸዋለሁ። ለምን ድክመቴን ማንም ሰው እንዲያውቅብኝ አልፈልግም። መጨረሻ ላይ ነገሮችን አሸንፌ ከተመረኩ በኋላ ታሪኬን ባወራው ይሻለኛል። ገብቷል። So ነገሮችን ዋጥ አድርጌ ውስጤ እያረረ ወይም የውስጤን ነገር ቁስል እያወቅኩት ውጭ ግን ይስቅ ነበር። የሚገርም የተማሪዎች አለቃ እኔ ነበርኩ። እንግዲህ እኔ እንደምታየኝ ሌላው በጣም ግድንግድ ሰው አለ።
ግን እኔ ትምህርት ቤት ላይ ኮስተር ብዬ ትምህርቴን እማር ስለነበር፣ manage ም ሳረግ ጥሩ ስለነበርኩ ለአለቃነት እንኳ የሚመርጡኝ እኔን ነበርና እንደዛም ሁኜ ሰዎቹ ችግሬን እንዲያውቁብኝ አልፈልግም። በቃ ልክ እንደ ሀብታም ነው act የማደርገው፣ ምንም እንዳልተፈጠረ ነው የማደርገው። እንደዛ እያደረግኩ ትምህርቱን ጨረስኩ።
ምንድን ነው የተማርከው?
በሲቪል ምህንድስና፣ ይኸው ምህንድስና ሲቪል የተማርኩት። 5 ዓመት ከተማርኩ በኋላ መጨረሻ ምረቃ ሰዓት ተባለ። ምረቃ ሰዓት ሲባል እህት ያለው ከእህቱ፣ ወንድም ካለው ከወንድሙ፣ ጓደኛ ያለው ከጓደኛው፣ እናት አባቱ የመጣለት ከእነሱ ጋር ወደ ፎቶ ሲሄድ ወይም ወደ ምረቃ ቦታ ሲሄድ እኔ ከማንም ጋር አልሄድም፣ ብቻዬን ነኝ። ሰው የለኝም እንደነገርኩህ። 5 ዓመት ሙሉ ስኖር አንድ ቀን ስልኬ ላይ ተደውሎ አያውቅም ከእናቴ በስተቀር አንድ ቀን። ያን ሁሉ ችዬ ግን ወደ ምረቃ ቦታ ስንሄድ ልክ ንፋስ ላይ ወይም ገመድ ላይ የተሰጣ ፔስታል አለ አይደል? ልክ እንደዛ እየተወዛወዝኩ ብቻዬን ነው የምሄደው። ለምን እንደሚሄድ ሁሉ አላውቅም። አንደኛ ፎቶ እንኳን የሚያነሳኝ ሰው የለም። ሰው እኮ ፎቶ ለማንሳት እኮ ሌላ ሰው ያስፈልግሃል አይደል? እንደዛ እንኳን ሰው የለኝም። እና መጨረሻ ላይ ምረቃው አልቆ ሁሉም ወደ ፎቶ ፕሮግራም ሲበተን እኔ ፎቶ እንኳን የሚያነሳኝ ሰው ስለሌለ ወደ dorm እየተመለስኩ ነው ተስፋ ቆርጬ። ተስፋ ቆርጬ ወደ dorm እየተመለስኩ ሰዓት ባለበት ሰዓት ላይ ያላሰብኩት ገጠመኝ ገጠመኝ፣ በጣም ያልገመትኩት። የድሬዳዋ ዩኒቨርሲቲ እናቶች፣ እናቶች ማለት ምግብ የሚያቀርቡት ዩኒቨርሲቲ ውስጥ እንዲህ tick እያደረጉ የሚያስገቡ አሉ አይደል? እነሱ ለካ የኔን ታሪክ ያውቃሉ። እንዴት አወቁ? እዛ የምረዳበት ቦታ ላይ ስሜ እንዳለ ያውቃሉ። እና ሰው እንደሌለኝ፣ ዘመድ እንደሌለኝ፣ ክረምትም በጋም እዛ እንደማሳልፍ ያውቃሉ። ለእኔ አልነገሩኝም። ከዛ ተስፋ ቆርጬ ወደዚህ ስመጣ ሁሉም አዲሱን ለብሰው ለእኔ አበባ ይዘው ብር አዋጠውልኝ በስማቸው 20 20 ብር ያዋጣ 20 20 ብር፣ 10 10 ብር ያዋጣ 10 10 ብር የራሳቸውን አስተዋጽኦ አድርገው ያላሰብኩትን surprise አደረጉኝ። የድሬዳዋ እናቶች እግዚአብሔር ይባርካቸው። ለሁለተኛ ጊዜ ተወለድኩ። መጀመሪያ ትምህርቴን ስማር ትምህርት ቤት ስገባ ከመሀይምነት ስላቀቅ፣ ሁለተኛ ስመረቅ በድሬዳዋ እናቶች የተሰማኝን ስሜት ልነግር አልችልም። እኔም ሰው አለኝ፣ እኔም የሚፈልገኝ አለ አልኩኝ። ቀሚሳቸውን ለብሰው አይዞህ ሰው አለህ፣ እኛ ከጎንህ ነን፣ እንዳይከፋህ፣ እስከ ዛሬ ድረስ ያልሰማን እንዳይመስልህ፣ ሁሉንም እናውቃለን ብለው የድሬዳዋ እናቶች እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። እግዚአብሔርን የምለምነው በምን እንደው ታውቃለህ? ድሬዳዋ ላይ ይህንን surprise ያደረጉልኝ ከብቸኝነት ያወጡኝን እናቶችን ሳላመሰግን፣ ደብረ ማርቆስ ላይ ለመጀመሪያ ጊዜ ትምህርቴን ስማር እንድማር ያደረጉኝ ከመሀይምነት ያወጡኝ ሳላመሰግን እግዚአብሔር ሞቴን እንዳያሰማኝ ይህም ብቻ ነው የምለው። አቅም አጥቼ ነገሮች አልሳካ ብለውኝ እኔም ከሀገር ሀገር እየዞርኩ ስለሆነ እንጂ እነሱን ሳላመሰግን ብቻ እንዳያልፍ።
እናትህን ከዛ በኋላ ለመጨረሻ ጊዜ ቅድም እንዳልከኝ በአጎትህ ቤት መታ ልውሰድህ ስትል
እቤቴ አይደለም የመጣችው። እቤቴማ ከመጣች ሌላ ነገር ነው።
ከብት የምትጠብቅበት ቦታ እዛ ነው ለመጨረሻ ጊዜ ያየሃቸው።
አዎ ለመጨረሻ ጊዜ ፊቷን የሚያየሁት ደግሞ ሕፃን ነኝ በደንብ ማለት የዛኔ ብቻ ነው ፊቷን ያየሁት።
ስለዚህ በደንብ ሳታውቃቸው ከዛ በኋላ ፊታቸውም አይምሮክ ላይ ሳይኖር ነው የሞቱት ማለት ነው።
በደንብ በቃ የለም አላውቅም። ከዛ በኋላ እንዴት አስጠግቶ እንኳን አይደለም እናቴ እኔ ጋር መምጣቷን ቢሰማ ሰውየው ቤቷ ድረስ ሄዶ ይገላታል። እኔ እኮ ከህፃን ጋር ተደንቤ ተቀላቅዬ ስጫወት ቢያገኘኝ እኮ ሌላ ነገር ነው። እንደዛ ከብት እኮ የምጠብቀው ልጅ እኮ አዝዬ እኮ ነው። ገብቶሃል? ለእኔ ርህራሄ የላቸውም። ባሪያ አይበርደውም አይሞቀውም ያልኩ ለዛ እኮ ነው። አይበርደውም አይሞቀውም ተብሎ ነው በዛ ሰዓት የሚታሰበው። ምንም ብታደርግ ብትደበድበውም አያመውም ተብሎ ልክ የዛን አይነት ስርዓት ነው እኔ ጋር ይካሄድ የነበረው። ከዛ ዩኒቨርሲቲ እንደዛ ሆንኩኝ፣ ተመረኩኝ። የድሬዳዋ እናቶች እግዚአብሔር ይስጣቸው በስማቸው ብር አዋጣው ቲሸርት ገዝተው አበባ ይዘው ዘመድ ያላስመረቀኝን ባዳ አስመረቀኝ፣ surprise አደረጉኝ። እንደዛ ሆኖ ተመረኩኝ። 2010 ላይ ተመረኩኝ በሲቪል ምህንድስና። ከዛ በኋላ ስራ ፍለጋ ወጣሁ። ስራ ፍለጋ ስወጣ ስራም ለመስራት ስራ ለመፈለግም ዘመድ ሰው ያስፈልጋል። አብዛኞቹ ጓደኞቼ በቶሎ ቶሎ አገኙ በሰው ምናምን ስለነበር እኔ ብፈልግ አጣሁ። ድሬዳዋ ብዙ አመት ተቀመጥኩ፣ ስራ ፍለጋ የለም። ከዛ ወደ አዳማ መጣሁ። አዳማም ብዙ አመት ስራ ፈለግኩኝ፣ ላገኝ አልቻልኩም። ሐዋሳ ሄድኩኝ፣ ሐዋሳም ብዙ ስራ ፈለግኩኝ፣ ላገኝ አልቻልኩም። አዲስ አበባ መጣሁ። የሚገርም እዚህ ሁሉ ቦታ ስሄድ ምንድን ነው የምጠይቃቸው? Construction ቦታ ሄጄ በነፃ ልስራ፣ ጉልበቴን እንደፈልጋችሁ ተጠቀሙበት፣ ግን መጨረሻ ላይ የስራ ልምድ ስጡኝ ነበር የምላቸው። ምክንያቱም የስራ ልምድ ካለ የሆነ ቦታ ሄደህ ትቀጠራለህ። እና እንደዛ ስላቸው ማንም ሰው ፍላጎት ያለው የለም። በነፃ ልስራ ብዬ ጉልበቴን ተጠቀሙበት ብዬ በቃ አማራጭ የለኝም። ዩቲዩብ ምናምን ጀመርኩ። ዩቲዩብ ጀመርኩ። አጋጣሚ በዩቲዩብም ጥሩ ነገር አገኘው፣ ብዙ ተመልካች አገኘው። ግጥም እየገጠምኩ ቅንብሮች ምናምን እየሰራው በዩቲዩብ እንደዚህ የተወሰኑ ገንዘቦችን ያዝኩ። ከዛ በኋላ ራሴን ለምን አልቀይርም አልኩና ወደ ዱባይ ሄድኩኝ። ወደ ዱባይ ሄድኩኝ። ዱባይ ሄድኩና ለደላላ ወደ 300 ሺህ ብር ከፍዬ እንደገና ደግሞ ለመኖሪያ ፍቃድ ወደ 11 ሺህ ድርሃም አውጥቼ፣ እንግዲህ በኢትዮጵያ ብር መጣው፣ የኢትዮጵያን ብር ነው ወደዛ የመነዘርኩት። ያንን ሁሉ አውጥቼ የመኖሪያ ፍቃድ አወጣሁ ዱባይ ላይ፣ የደላላ ከፍዬ ሄድኩኝ። አብዛኛው ብሩን እዛ ጋር lose አደረግኩትና መጨረሻ ላይ የቤት ኪራይ የመኖሪያ ፍቃድ አውጥቼ የሹፌር እንትን ብዬ መጨረሻ ላይ ራሴን እንትን ለማለት የሆነ delivery ምናምን እየሰራው በቃ ራሴን እቀይራለሁ ብዬ ነው የሄድኩት።
ምን ልትሰራ ነው የሄድከው ዱባይ?
የቤት ኪራይ 1200 or 1100 ብር ነበር የምከፍለው በእነሱ። መጨረሻ ላይ አልቻልኩም። ያንን መክፈል አልችል ስል ወደ ሀገሬ ተመልሼ መጣሁ። ሀገሬ ላይ አጠራቅሜ ተመልሼ መጥቼ መንጃ ፈቃድ አወጣለሁ ብዬ ወደ ሀገሬ ተመልሼ መጣሁና 6 ወር ቆይቼ ተመልሼ ሄድኩ። 6 ወር ቆይቼ ተመልሼ ስሄድ አጋጣሚ አበሻ አገኘሁ። አበሻ አገኘሁና ቤቱን ለካ እሱ ለሱቅ ምናምን ተከራይቶት ነበረ። አንተ ይሄንን ኑርበት አለኝ። ለእሱ 1000 ምናምን ብር እየከፈልኩት ኑርበት ይሄንን በቃ ችግር የለውም አለኝ። እዛ እየኖርኩ እያለ 5 ቀን ሲቀረው ቤት ፈልግ አለኝ። የሚገርም በዚህ 5 ቀን ውስጥ ቤት ፈልግ አለኝ። የት እሄዳለሁ? በ5 ቀን ውስጥ እንዴት ነው ቤት የሚፈልግ? መኪና የለኝ። አጋጣሚ ከዛ በፊት ግን መንጃ ፈቃድ አውጥቻለሁ ሳልነግርህ። መንጃ ፈቃድ አወጣሁኝ፣ ሁሉንም ጨረስኩ። ከዛ በኋላ የተወሰነ ብር አጠራቅሜ መኪና መከራየት ነው፣ እዛ ሀገር መኪና መከራየት ስለምችል መኪና ተከራይቼ delivery እሰራለሁ ብዬ ነው የማስበው። እና በመሀል ሁሉን ነገር አሟልቼ ቴሌቪዥኑ፣ ሁሉ ነገር፣ ፍሪጁ፣ የልብስ ማጠቢያ ሁሉ ነገር አሟልቼ በቃ እዛ ልኖር ነው ጨርሼ የሄድኩት ማለት ነው። በመሀል 5 ቀን ሲቀረው በቃ ቤቱን ልቀቅ፣ እኔ ራሴ ተከራይቼው ነው እነሱም ልቀቅ ብለውኛል፣ ልቀቅ ቤቱን አለኝ። 5 ቀን ብቻ ነው የሰጠኝ። አረቦች እንኳ አንድ ወር ምናምን ይሰጡሃል እኮ፣ ግን አበሻ ብዬ ባመንኩት ሰው 5 ቀን ብቻ ሲሰጠኝ ከየት ላምጣ? 5 ቀን መኪና ቢኖረኝ ተሯሩጬ እፈልጋለሁ ቤት። በእግሬ የተወሰነ ፈለግኩ፣ አጣው። ሳልፈልግ እቃዬን ሁሉ የተወሰነ እቃ ብቻ ነው የሆነ ሰው ጋር ያስቀመጥኩት፣ ሌላውን ዝም ብዬ ነው ትቼው የመጣሁት። ባላሰብኩትና ባልጠበቅኩት ሁኔታ ባመንኩት በሀበሻው በ5 ቀን ሲቀረው በ5 ቀን ቤት ፈልግ ስላለኝ ቤት ላገኝ ስላልቻልኩ ወደ ኢትዮጵያ መጣሁ። ወደ ኢትዮጵያ መጣሁ። ኢትዮጵያ ላይ መጥቼ ታክሲ እንደው የታክሲ እንኳ እየሰራው የተወሰነ አንድ 6 ወር ላሳልፍ ብዬ ስጠይቅ ታክሲ ለመስራት ምን ያስፈልጋል? ሰው ያስፈልጋል፣ ወይ ሊብሬ ያስፈልጋል፣ ወይ ቤት ያስፈልጋል። ገብቷል። ብር እያለ እንኳ ቤት ማነው ታክሲ መከራየት አትችልም። ምክንያቱም ያለ ሊብሬ፣ ያለ ቤት፣ ያለ ካርታ ማንም መኪናውን አሳልፎ አይሰጥም ላንተ። ኢትዮጵያ ላይ መንጃ ፈቃድ አለኝ፣ ዱባይ ላይ መንጃ ፈቃድ አለኝ። እሺ እንደኔ አይነት ሰው የሌለው ሰው፣ እንደዚህ አይነት ነገሮችን ማቅረብ የማይችል ሰው እንዴት ነው መኪና መከራየት የሚችለው? ምንድን ነው ያሰብኩት? ድሃ ማለት ሰው የሌለው ሰው መከራየት አይችልም።
መጀመሪያ ወደ ዱባይ ሄድኩ አልከኝ። ያንንም ያህል ገንዘብ አውጥተህ፣ ቀላል ገንዘብ አይደለም አሁን ያልከው ገንዘብ መቼም ምንም የለኝም ለሚል ሰው አይደለም፣ ማለት የሆነ ነገር መስራት መንቀሳቀስ የሚቻልበት ገንዘብ ነው።
በጣም ብዙ ብር።
እሺ አሰብክ ልበልና ልቀበል፣ ሄድክ። So ሄደህ ምን ሰራህ? ያንም ያህል ገንዘብ ሰው ሲያወጣ የሆነ ነገር ዋስትና ኖሮት ነው አይደለ? ወይ ሄጄ ሰርቼ እለወጣለሁ፣ የተሻለ ገንዘብ ይይዛለሁ። ምክንያቱም እዚህ እኮ እየሰራህ ነበር ገንዘብ ማለት ነው አይደለ?
እየሰራው ነበር አዎ።
ገንዘብ እየሰራህ ነበር። ስለዚህ አንደኛ ደረጃ ለምን ሄድክ ማለት ገንዘብ እየሰራህ ነው። እዛ የምትሄደው ገንዘብ ለመስራት ነው። So እዚህ በሀገርህ የተሻለ ገንዘብ እየሰራህ ከነበረ አንደኛ ለምን ሄድክ? ሁለተኛ ሄደህስ ምን ሰራህ?
እኮ እሱን ነው የነገርኩህ እኮ። ምንድን ነው ያደረግኩት? መጀመሪያ እዚህ ቢያንስ የተወሰነ ብር ይዤ ነበረ። በዛ ብር መኪና ራሱ ጠየቅኩኝ። እዚህ ሀገር መንጃ ፈቃድ ካወጣሁ በጣም ቆይቻለሁ። መኪና እዚህ ሀገር ጠየቅኩኝ። So ግዴታ እነዚህን ያልኩህን requirement ኦችን ካላሟላ መኪና አታገኝም። ተከራይተህ እንኳ መስራት አትችልም አልኩ። So ያለኝ አማራጭ ዱባይ ሂጄ ብዙ ብርም እንደምከሰክስ እኮ አውቃለሁ። ብዙ ብር እንደማወጣ አውቃለሁ። ግን የኔ target ኤ የመኖሪያ ፈቃድ ሳታወጣ መንጃ ፈቃድ አታወጣም መቼም። Process አለው እኮ። እዛ ሀገር ሂደህ መኖሪያ ፈቃድ ካላወጣ መንጃ ፈቃድ ማውጣት አትችልም።
ቅድሚያ የሚሰጠውን ቅድሚያ ሰጠሁት እኮ እኔ። ዱባይ ሄድኩኝ። መጀመሪያ በደላላ ነው፣ የማውቀው ሰው ስለሌለ በደላላ ሄድኩኝ። ከሄድኩ በኋላ መኖሪያ ፍቃድ ማውጣት ነበረብኝ። የመኖሪያ ፍቃድ አወጣው። ሳወጣ ጠይቅ ዋጋቸውን ምን ያህል እንደሆነ፣ በሀበሾች ስንት ብር እንደምታወጣ የመኖሪያ ፍቃድ፣ ያን ያክል ብር አወጣው። ካወጣው በኋላ ቀጣዩ step ምንድን ነው? መንጃ ፍቃድ ማውጣት። አሁን ምን ልሰራ ሄድክ ላልከኝ delivery ምናምን መኪና እየሰራሁ delivery ምናምን መስራት አለ። አንዳንዴ ደግሞ ከተሳካልኝ እዚህ ሀገር ሽሮ፣ በርበሬ የተወሰኑ ነገሮችን እየወሰድክ ከዛ የተሻለ ነገር ታገኛለህ። እና ቢያንስ መኪና እዛ ሀገር ብር ካለህ መከራየት ትችላለህ በመታወቂያ። እዚህ ሀገር ግን አትችልም። ግዴታ ወይ ሊብሬ ወይ የቤት ምናምን ያስፈልጋል ወይ ሰው ያስፈልጋል። በቃ ባጭሩ። ስለዚህ ይህንን ነገር ለማድረግ ነው እዛ የሄድኩት። ከዛ በኋላ የኔ target የነበረው በቃ መኪና ተከራይቼ ከቻልኩ ደግሞ ገዝቼ እርካሽም ስለሆነ እዛ እንቀሳቀሳለሁ ብዬ ነበረ የኔ አካሄድ ገብቷል።
Okay።
ከዛ በኋላ በመሀል ግን
ስንት ብር አወጣህ አጠቃላይ ስትሄድ?
የሚገርምህ ለደላላ ወደ 300 ሺህ ብር አወጣው። ለመኖሪያ ፍቃድ ወደ 11 ሺህ ድርሃም፣ እንግዲህ 11 ሺህ ድርሃምን አባዘው ወደ በ30 ምናምን ብር ነበር የዛን ሰዓት፣ 30 በዛ ሰዓት አባዘው እሱን። እንደገና ደግሞ የቤት ክራይ ያው 1000 1200 ብር አካባቢ ነበር የምከፍለው።
ይሄ እኮ መኪና ይገዛ ነበር እዚህ።
እዚህ ሀገር።
አዎ።
እኔ እንጃ።
አይገዛም ካሰብክበት ማለት ነው።
ኧረ አይገዛም።
ምክንያቱም አሁን ስደምረው 300 ምናምን ሺህ ብር ለዚህ ካወጣ 11 ሺህ ድራምን እንደው በ30 ምናምን ባልከው ብታባዛ በባንክ በትክክለኛው መንገድ ስንት ይሆናል? ራሱ 300 ምናምን ሺህ ብር ያልፋል።
እሺ እንደው 700 ሺህ ቢሆን ምን ታደርጋለህ?
700 ሺህ ብር ደግሞ ከአንዳንድ የብድር ተቋማት ጋር ቁጠባ ብትሄድ እንደውም ይህን ያህል ገንዘብ ሳታወጣ መኪና መግዛት ትችላለህ።
ተጠይቆ ምናምን። አዎ ሳላወጣ እዚህ መስራት እችል ነበር። አዎ እውነት ነው።
ሀቁን እናውራ ከተባለ አዎ፣ ግራና ቀኝን መመልከት፣ ምክንያቱም ይህን ለሚያይ ሰው ትምህርት ከሆነ ትምህርት መማር ስላለበት ነው።
ትክክል ነው። አዎ
ያንተ 700 ምናምን ሺህ ብዙ ብር አውጥተው የሚሄዱ አሉ። የተለያየ ሀገራት አይተናል። እኔ ጋር መጥተዋል ብዙ ሰዎች በሚሊዮን 1 ሚሊዮን 2 ሚሊዮን አውጥተውም የከሰሩ ሰዎችን ስለማቅ መፍትሄ ስንል አንድ ነገርን ወደ ራሳችን ምንድን ነው ግራና ቀኛችን አይተን አንደኛ፣ ሁለተኛ እዛ መሄዳችን ከጥቅሙና ከጉዳቱ የትኛው ያመዝናል?
ትክክል።
ገባ? አንተ በጣም ጥሩ ስራ እየሰራ የነበርክ ልጅ፣ ገንዘብ make እያረክ የነበርክ ልጅ ነህ አይደለ? ልክ በዛ ደረጃ ላይ ያለ ሰው የማያውቀው ቦታ ላይ ፈተና ጥሩ ነው። አንዳንዴ ለፈተናዎች ራስን ማዘጋጀት ጥሩ ነው እኮ።
ግን እኮ ማለት ገንዘብ ሳታወጣ ገቢ አታገኝም። አሁን እኔ አሁን ያሰብኩት የነበረ ምን ታውቃለህ? የሆነ ገንዘብማ ታወጣለህ እኮ፣ ሰው ሀገር አይደለም የምትሄደው። ሰው ሀገር የሚሄድ ሰው ገንዘብ ያወጣል። የሆነ ነገር ሳታጣ የሆነ ነገር አታገኝም። ያንን እኮ አስቤበት ነው የሄድኩት። ገብቷል። እዚህ 700 እና 800 ሺህ ብር ይዘህ ምንም አትሰራም። ሰው የሌለው ሰው ቢኖርህ እሺ ብዙ ነገር ትሰራበታለህ። ሰው ያግዝሃል ምናምን፣ አንዳንድ ነገሮችን ያማክርሃል። እኔ እኮ አማካሪ ሰው እንኳ የለኝም እኮ፣ ዘመድ እንኳ የለኝም እኮ እኔ እንደዚህ እንደዚህ አድርግ የሚልሽ።
አዎ እኔ እረዳሃለሁ። በነገራችን ላይ ያው እንደ ወንድም
ልክ ነህ እኮ፣ እንዳንተ ወጪውን ያን ሁሉ ማውጣት አልነበረብኝም። እዚህ ሀገር ሁኜ መስራት እችል ነበረ።
አንድ እሱ ብቻም ሳይሆን አዎ በደንብ ግድ ደግሞ ሰው ያስፈልጋል። ጥሩ ነው። ሰው ከጎናችን ቢኖር በጣም አሪፍ ነገር ነው። ግን በጣም ብዙ ሰዎች አሉ ሰው ሳይኖራቸው። ሰውን እኮ በአጋጣሚ ታገኘዋለህ። የግድ መወለድ አይኖርብህም።
ትክክል። አዎ
አጎትህ ሊሆን አይገባም፣ አክስትህ ልትሆን አይገባም አይደል? ሰው በሆነ አጋጣሚ ታውቀዋለህ። መቼም በስራም በሆነ በመንገድም በሆነ ነገርም ሰውን ትተዋወቃለህ።
ትክክል።
ያኔ ያንን ሰው መያዝ ከኛ የሚጠበቀው ምክንያቱም መቼ እንደሚጠቅመን ስለማናውቅ አንደኛ፣ ሁለተኛ ደግሞ እንዳልኩ እንደዚህ በዚህ ደረጃ ደግሞ አሁን ለምሳሌ አንተ hustle ኦችን አስባቸው እስቲ። ማለት ልጅነት በጣም ከባድ ነበር አይደል? Challenge ነበረው በጣም።
በጣም።
ከእድሜ እኩዮችህ እኩል ሳትሆን አድገሃል። እንግዲህ እንደነገርከኝ በጣም ብዙ ፈተናዎችን አልፈሃል።
አዎ
So እንደዚህ አይነት ሰውን እኔ የምጠብቀው ደግሞ ነገር አለኝ በግሌ፣ ገባህ አይደለ?
ትክክል።
ምክንያቱም ያ እኮ ጥንካሬውን በቃ ከባዱን ፈተና እዛ ጋር አልፈኸዋል። ገባህ? ጎዳና ማደር ቀላል አይደለም። መራብ እንዴ አይደለ? ከሰው በታች መሆን፣ ከጓደኞች በታች መሆን፣ እነዚህን ሁሉ ነገርን ያለፈን አንድን ሰው እነዚህን ሁሉ ነገሮችን አልፎ ለዛውም ተምሮ የተመረቀ ሰው ገባ፣ ከሱ የምትጠብቀው ነገር አለ።
ምን ለምሳሌ ምንድን ነበር የምጠብቀው አንተ?
አዎ እኔ አሁን ለምሳሌ ምንድን ነው ካልከኝ፣ እንደ ወንድም ምንድን ነው ካልከኝ፣ ሰራሃል፣ ተመረክ።
አዎ
ለምሳሌ በ construction ለምሳሌ በሲቪል ምህንድስና ነው ተመረቅኩ ያልከኝ አይደል?
በሲቪል ምህንድስና። አዎ
አዎ ያው የስራ አፈላለግም ሊሆን ይችላል። እውነት ለመናገር ግልጽ እናውራ ከተባለ ማለት ነው።
እሺ።
እንኳን በነፃ ልስራላችሁ ብለህ ይቅርና የምናየው ነው። በጣም አንደኛ ዝቅ ብሎ መስራትን ለአንተ አዲስ አይደለም አይደለ?
አዎ
ብዙ ልጆች እንደዛ ያደርጋሉ። ግዴታ በዛ field በዛ level ላትሆን እኮ ትችላለህ። ዝቅ ብለህ ገብተህ ከዛ ግን አንተ background ን ስታሳያቸው ያለህን ነገር ስታሳይ ማንም ሰው ከፍ ያደርጋል።
በስራ ደረጃ ማለት ነው። በተለይ በእንደዚህ በ construction ስራዎች ላይ እኔ አውቃለሁኝ፣ ታች ምን ቀን ስራ በለው ወይም ደግሞ መቆጣጠር በለው ከታች ከትንሹ level ይጀምራሉ። ከዛ በኋላ አላቸው እነሱ ማስረጃ አላቸው የተማሩበት ምን ያሉበት ነገር ስላላቸው።
ፊት እኮ አይሰጡህም እኮ። ቆይ አሁን ገብቼ ጠየቅኩ። ከኔ የሚጠበቀውን እንደዚህ እንደዚህ አሰሩኝ ብዬ ጠየቅኩ። እንግዲህ የነገርኩ ከተማዎች ሁሉ ሂጄ ሐዋሳም፣ አዳማም፣ አዲስ አበባም፣ ድሬዳዋም እዛው። የእኔ target ምንድን ነው? ቢያንስ የስራ ልምድ ስጡኝ፣ እኔ ግን በነፃ ልስራ አልኩኝ። ከኔ የሚጠበቀውን እኮ አደረግኩኝ። እዚህ ሀገር ላይ እኮ ወደ 4 ዓመት ስራ ፈለግኩኝ አይደለ እንዴ? በትንሹ ዩቲዩብ ሳልጀምር ወደ 4 ዓመት ስራ ፈለግኩኝ። ምን ላድርግሽ? አሁን እንዳልከው ልክ ነህ እኮ፣ by chance የሆነ የሆነ አካባቢ ላይ እንደ ቀላል ሊገኝ ይችላል። እኔ በሞከርኩበት አዎ እኮ ሞከርኩ እኔ
እሱ ነው አለመገጣጠም ሊሆን ይችላል ያልኩህም ለዛ ነው። ልክ ነህ። ያንተ ጥፋት ነው እያልኩ አይደለም። አለመገጣጠምም ሊሆን ይችላል። በጣም ብዙ ልጆች ስራ ያጣሉ። ምንም ጥያቄ የለውም። ተመርቀው ተምረው ተመርቀው ለፍተው ስራ ያጣሉ። ያ አይደለም ግን አንዳንዴ አፈላለግ system ኣችንንም መቀየር፣ ያው ይሄን ለሚመለከት ሰውም ጭምር ነው የማወራው ነገራችን።
ትክክል ለእነሱ actually እኔ የመጣሁበትን path ና እኔ ያለሁበትን ሰዎቹ እንዲማሩበት ነው እንጂ እኔ አሁን ለእርዳታ ምናምን አይደለም የመጣሁት። ገብቶሃል? ግን እኔ ያለፍኩበትን፣ እኔ አሁን የገጠር ልጅ ባልሆን ኖሮ ይሄን ሁሉ መከራ አልፏለሁ። የከተማ ልጅ ብሆን እኮ ወድቄ ነበር እኮ የምቀረው። የገጠር ልጅ ስለሆንኩኝ ችግርን ከመጀመሪያውኑ ስለቀመስኩት ነው ነገሮችን እንደ ቀላል ያሳለፍኳቸው።
ወንድም እህት አልነበረህም?
በዚህ አጋጣሚ አንድ መንግስቱ የሚባል ወንድም አለኝ። በእናቴ በኩል እንደ እድል ሆኖ በእናትም በአባትም የምዛመደው ወንድምም እህትም የለኝ። ወይ በእናት ነው ወይ በአባት ነው። ገብቶሃል? ለዚህ ነው ወላጆች፣ እናቶች፣ አባቶች እዚህ ጋር ማስተላለፍ የምፈልገው ልጅ ስትወልዱ በእናት በአባት ቢሆን፣ ከአንድ እናት ሌላ ከሌላ አባት ባይሆን። ለምን በልጆች አስተዳደግ ላይ ትልቅ ተጽዕኖ አለ። ከአንድ እናት ከአንድ አባት የተወለደ ልጅና ከተለያየ እናት አባት የተወለደ ልጅ እኩል አይደለም ፍቅሩ። እኔ ባየሁት መሰረት እንግዲህ እንደ ሰው አላውቅም። እኔ እንዳየሁት ግን ከአንድ እናት ከአንድ አባት የተወለደ ልጅና ከተለያየ እናት አባት የተወለደ ልጅ እኩል አይደለም። የዛኛው ወይ አባቱ ጥሩ ሊሆን ይችላል፣ ወይ በአባቱ ተሞላቆ ሊያድግ ይችላል። ያኛው ወይ በእናቱ ጥሩ ሊሆን ይችላል፣ አንዱ ሊጎዳ ይችላል። እና በእናቴ በኩል አንድ መንግስቱ የሚባል ልጅ ነበረ፣ ወንድሜ ነበረ። በዚህ አጋጣሚ ከጠፋኝ ቆይቷል። እሱ የት እንዳለ አላውቅም። እና መንግስቱ ነው የሚባለው፣ ቀይ ረዘም ያለ ልጅ ነው። እባካችሁ የምታውቁ ካላችሁ ምናልባት ይህን ፕሮግራምም ካየህ እንደው አፈላልገህ ብትደውልልኝ ደስ ይለኛል።
ጥሩ፣ እንግዲህ ምን ካገኘ ነው በጣም ደስ ይለናል።
መንግስቱ
እኛም እውነት ለመናገር የት አካባቢ ነበር ይኖራል የተባልከው?
አዎ ረጅም ጊዜ ነው ከጠፋ። አይ እሱ በቃ already ደብረ ማርቆስ ረጅም ጊዜ በፊት ተገናኝተን ነበረ። ከዛ በኋላ የት እንዳለ አላውቅም። በህይወት መኖሩን ብቻ ቢነግረኝ ደስ ይለኛል።
ወደ አንተ ታሪክ ልምጣ። እንግዲህ እዚህ ሰራህ፣ በምንድን ነው በዩቲዩብ ምናምን ስራ ሰራህ። ምን ያህል ዓመት ሰርተህ ነው ወደ ዱባይ የሄድከው?
ዩቲዩብ ላይ አንዱ ብቻ ደህና ሰራው የምለው አንድ 2 ዓመት በሚሆን ሰርቻለሁ። ግን አብዛኛው ነገር ያው እኔ ቤት ተከራይቼ ነው የምኖረው። የምሰራውን አብዛኛው ቤት ክራይ ነው የሚያልፈው። ግን እግዚአብሔር ይመስገን ለእኔ አላንስም፣ ለራሴ አላንስም። ዩቲዩብ እየሰራው።
እሺ፣ ከዛ ዱባይ ሄድክ። ከዛ ይሄ ሰውዬ ማን ያከራየህ? 5 ቀን አለኝ አልከኝ። ከዛ በኋላ ማለት ሌላ ቤት መከራየት አላሰብክም እዚህ ከመምጣት?
ፈለግኩ እኮ መጀመሪያ 5 ቀን ሲሰጠኝ በ5 ቀን ውስጥ ምን አይነት ቤት ነው? መኪና ቢኖርህ ተሯሩጠህ ሰው የምታውቀው ቢሆን ተደዋውለህ የሆነ ሰው የሆነ ቤት ይፈልግልሃል። እኔ ማንንም ስለማላቅ ከማንም ጋር እንትን ስለማልል ያው ሚዲያ ላይ እንደዚህ እንትን ልበል እንጂ የውስጤን ችግር ወይም ደግሞ ሰው እንደማላቅ ማንም አያውቅም። አሁን ድንቃ ድንቅ ሲባል እንዴ የምር ግን ሰው አያውቅም እንደው የሚያውቀው ሰው ጠፍቶ ነው ምናምን ይላል አይደለ? ማንንም ሰው አላውቅም። Even support እንዲያደርጉኝ እንኳን የማገኛቸው አበሾች አጋጣሚ የማገኛቸው ቤት ፈልጉልኝ ስላቸው እሺ ይላሉ፣ በበነጋታው ይረሱታል። ስለዚህ ጉዳይህ ካልሆነ ማንም ተሯሩጦ ሊፈልግልህ አይችልም። ሁሉም ወደ ራሱ ጉዳይ ነው የሚሄደው። እና ቤት ፈለግኩ እኮ በ5 ቀን ውስጥ በእግሬ እየተንቀሳቀስኩ ዱባይ ላይ ታውቃለህ፣ ከባድ ነው። በእግሬ እየተንቀሳቀስክ ቤት መፈለግ አልቻልኩም። በቃ 3 ቀን 4 ቀን ፈለግኩ። የመጨረሻዋ ቀን የመጨረሻ ቀን ስለነበረች አማራጭ የለኝም፣ ወደ ኢትዮጵያ ገባሁ። እኔ ግን አላማም ፍላጎትም አልነበረኝ።
ምን ያህል ጊዜ ቆይተህ መጣ ማለት ነው?
አንድ 3 ወር አልቆየውም ብለህ ነው። አንድ 3 ወር ቆይቼ ሂሳብ ልከፍለው የቤት ኪራይ ደረሰ ብዬ ልከፍለው እየተዘጋጀው ባለበት ሰዓት በ5 ቀን ውስጥ ቤቱን ለቀህ ውጣ አለኝ።
የመኖሪያ ፍቃድ አውጥቻለሁ ብለኸኛል።
የመኖሪያ ፍቃድ አውጥቻለሁ፣ መንጃ ፍቃድም አለኝ። የዱባይ መንጃ ፍቃድም የመኖሪያ ፍቃድም ሁሉንም ጨርሼ እኮ መኪና መከራየት ብቻ ነበር የሚቀረኝ። መኪና እየተከራየቼ በቃ መስራት ነበር የሚቀረኝ። ያን ሁሉ ጨርሼ ባለበት ሰዓት ላይ ጭራሽም አላሰብኩትም፣ እግዚአብሔርን ጭራሽም አላሰብኩትም እንደዚህ ይለኛል ብዬ አላሰብኩት። ቢያንስ ቤቱን እንኳን እንድለቀው ከፈለገ አንድ ወር አንድ ወር ይችን ቤት ፈልግ ይለኛል። በአንድ ወር ውስጥ ተሯሩጠህ ትፈልጋለህ፣ ችግር የለውም።
የቤተሰብ መስርተሃል? የፍቅር ህይወት እንደዚህ የለም፣ አልመሰረትም።
አይ አልመሰረቱም። አዎ
አጎትህ ምናልባት ይህንን ፕሮግራም ሊያዩ ይችላል በሆነ አጋጣሚ።
ያዩታል። አዎ
ምን ማስተላለፍ ትፈልጋለህ?
እግዚአብሔር ይስጥህ ነው የምለው አጎቴን፣ እግዚአብሔር ይስጥህ። ምክንያቱም እንደዛ አድርገህ በድለህ ስላሳደግከኝ ዛሬ ላይ ብዙ ፈተናዎችን መቋቋም ችያለሁ። እኔ እኮ ያልነገርኩ ምናልባት በሌላ ፕሮግራም ተመልሰን ከተገናኘን የምነግርህ ሌሎች በርካታ ነገሮች ይኖራሉ።
ምን ይማሩ ይህን ያየ ሰው፣ ይህን የሚያይ ሰው ያንተን ታሪክ አሁን የነገርከውን ታሪክ አለ፣ የነገርከን ታሪክ አለ። ምን ማለት ትፈልጋለህ ለወጣቱ?
በቃ አትሸነፉ ነው ማለት። አሁን ምናልባት እኔ በመጣሁበት path የመጣ ሰው ላይኖር ይችላል። እስኪ አንድ ጥያቄ ልጠይቅህ። ብቻውን ተወልዶ ብቻውን አድጎ ብቻውን ተምሮ still ሰው ሳይኖረው ብቻውን የሚኖር ሰው ታውቃለህ? አንተ ልጠይቅህ፣ ታውቃለህ?
እኔ አውቃለሁ።
ታውቃለህ? እንደዚህ ብቻውን አድጎ ተምሮ ምንም ሰው ሳይኖረው
ተጥሎ ማለት በሕፃንነቱ ወላጆቹ ሞተው ለዛው
still እስካሁን ሰው የሌለው እኮ ሰው አካባቢው ላይ ሰው የሌለው ብቸኛ የሆነ ሰው እስካሁን ታውቃለህ?
ማለት ይለያያል። አሁን ምንድን ነው ትልቁ ነገር ምናልባት ለአንተ የምነግርህ ሰው አንዳንዴ ሰው ማለት ምን መሰለህ፣ ሰው ማለት አንተ በፈለግከው ሰዓት የተገኘልህ ሰው ማለት ነው። ሰው ማለት እንጂ አንዳንዴ ይኸውልህ ሰዎች በሰዎች እንከበብና ግን ባዶ እንሆናለን። ለስሙ በሰዎች እንከበብና በዙሪያችን በጣም ብዙ ሰዎች ይኖሩና ግን ለኛ ችግር፣ ለኛ የሆነ ነገር መሆን፣ ለኛ ማደግ ምንም አይነት አስተዋጽኦ የሌላቸው ሰዎች በዙሪያችን ሊከቡን ይችላሉ። ሰው ሲያየን ግን በጣም በብዙ ሰዎች ተከበናል አይደል? ግን ሰው በሰው ተከቦ ሰው የሌለው ሰው አለ።
ሰው የሌለው ሰው አየህ፣ እሱን ነው የምልህ እኮ።
አዎ አንድ እሱ ነው። ሁለተኛ ደግሞ ሰው ማለት ለምሳሌ እንዳንተ ሊሆን ይችላል ወይ እንደ ሌሎች ሰዎች ሊሆን ይችላል። በተለይ ደግሞ biological የሆኑ parents የሌሉት፣ ወላጆች የሌሉት፣ እህት ወንድም ምናምን በዙሪያው ምንም ነገር የሌለ ሰው ከዛ በኋላ ወጥቶ ገብቶ ስራውን እየሰራ በነገራችን ላይ በጣም ትልቅ ቦታ ላይ የደረሱ ሰዎችን አውቃለሁ። ምንም ሰው የሚባል ማለት አሁን ልክ አንተ እንደምትለው አይነት ሰው የሌላቸው፣ እናት የሌለው፣ አባት የሌለው፣ እህት ወንድሞች የሌሉት ሰው ብቻውን ለፍቶ ጥሮ ትልቅ ደረጃ ላይ የደረሱ ሰዎችን አውቃለሁ። ምክንያቱም መሸነፍ ስለማያስፈልግ ነው ይህንን የምነግርህ። በቃ እኮ አለፍከው። አንተ አሁን ሰው ያስፈልግህ የነበረው ብዬ የማስባቸውን ጊዜያቶች እኮ በአብዛኛው አልፈዋል አይደለ?
አዎ እግዚአብሔር ይመስገን።
አዎ፣ እግዚአብሔርን ማመስገን ነው፣ አምላክህን ማመስገን እንጂ።
አይ ሰው ሁልጊዜም ያስፈልግሃል። ግን በዚህ አጋጣሚ አዎ
አዎ ልነግርህ ነው። እነዛ ጊዜያቶች ማለት በጣም የተፈተንከው የወደክባቸው በቃ ማለት በጣም ተንገዳግደ ተንገዳግደ የተነሳባቸው ጊዜያቶች ማለት ናቸው።
በጣም
ገባ? እነዛ ጊዜያቶች አልፈዋል። አሁን ደግሞ አንተ አሁን ለሌሎች ሰዎች መድረሻ ጊዜ ነው ብዬ ነው እኔ የማስበው። ሰው አለን እኮ እሱ አለን እኮ ማለት ነው ያለባቸው ሰዎች ብዬ ነው የማስበው። ህመም አለው ወይ? አዎ ህመም አለው። እንዴ ብቸኝነትን የሚያክል ህመም የለም እኮ። ሰው የለኝም ብሎ ማሰብን የመሰለ ህመም እኮ የለም። ግን ያንን ደግሞ ማውጣት መቀየር የምንችለው ማን ነው? ራሳችን ነን። ቅድም እንዳልኩ ነው የምናገኛቸውን ሰዎች የምናገኛቸውን opportunity ዎች በመጠቀም ገባህ አይደለ? ምክንያቱም ሰው አሁን በተለይ በተለይ በዚህ ሰዓት በዚህ ጊዜ ሰው በራሱ ዓለም ውስጥ ነው ያለው። ብዙ የሚያስጨንቅ ነገር አለ፣ ብዙ የሚያሳስብ ነገር አለ። በጣም ብዙ ኑሮ ምኑ ሰው ሁሉ ነገር ያሳስበዋል ሰው ገባ። ያን ሁሉ ጭንቀቱን ይዞ ደግሞ ድጋሚ የሰውን ጭንቀት ለመስማት የሰውን ጭንቀት ለመጋራት ጊዜም ላይኖረው ይችላል። ግን ቢሆንም ሰው አለ ለማለት ደግሞ መቀራረቡ ቅድም ለዛ ነው የጠየኩህ የፍቅር ህይወት አለህ ወይ ቤተሰብ መስረት አለ ወይ ብዬ የጠየኩህ ለዛ ነው።
የፍቅር ህይወት ግን ማለት የፍቅር ህይወት ሰው አለኝ ለማለት ራሱን የቻለ አንድ እንትን ሊሆን ይችላል። ነገር ግን አንተ የምትላቸው መንገዶች ለምሳሌ ሰው አለኝ ማለት ለምሳሌ የቅርብ ጓደኛ ሊኖር ይችላል አንተን support የሚያደርግ። በተለያየ support ሲባል በገንዘብ አይደለም እኮ፣ በገንዘብ ብቻ አይደለም። በተለያየ መንገድ በሀሳብም ሊሆን ይችላል። አንዳንዴ በሚያስፈልግህ ነገሮች ላይ እየተገኘ እነዛን ነገሮች ሊያግዝ የሚችል ሰው ሊያስፈልግ ይችላል። ገብቷል እንጂ
ይሄ ሁሉ ሰው ለምን የለህም? ለምሳሌ እሺ እኔ ለምሳሌ ስማር ትምህርት በጣም ብዙ ጓደኞች ነበሩ፣ የልብ ጓደኞች አሉ እስካሁን። ስትማር የልብ ጓደኛ የለህም?
የለኝም። አንደኛ ምን መሰለ ተጽዕኖ የፈጠረብኝ አስተዳደጌ ሁኔታ ነው። በአስተዳደጌ ከማንም ሰው ጋር እንድገናኝ ስለማይፈቀድልኝ በቃ ብቻዬን እንደሆን ስለሆነ አስተዳደጌ ላይ ተጽዕኖ የፈጠረብኝ ከዛ በኋላ በቃ ብቸኝነት እንደ ዝም ነው የምለው፣ በቃ አላወራም። ገብቶሃል? ከማንም ጋር ፈጥኖ የመግባባት ኃይል የለኝም። ስታየኝ እኮ active ነኝ። አሁን እንትን ላይ ሚዲያ ላይ ምናምን ስታየኝ active ነኝ። ሰዎቹን በጣም አስቃለሁ፣ አዝናናቸዋለሁ። የውስጤን ቁስል ግን አያውቁም። ውስጤ ምን እንደሚሰማኝ አያውቁም። ማንም ሰው ወጥቶ የሳቀ የተደሰተ እናንተን የሚያዝናና ሰው ሁሉ ደስተኛ ነው ማለት አይደለም። በውስጡ ብዙ ህመም ይኖረዋል። ገብቶሃል? እና እንዳልከው የተለያየ ሰው በተለያየ አጋጣሚ ሊገኝ ይችላል። አሁንም እኮ ከዚህ በኋላ ሊመጣ ይችላል እኮ፣ አይታወቅም። ሰው መቼም ሊመጣ ይችላል። ነገር ግን እኔ እስካሁን እንደ እድል ሆኖ ይሁን እንደምን ይሁን አላቅም፣ የኔ የምለው የልብ ጓደኛ የምለው ጓደኛ አጋጥሞኝ አያውቅም። ልቀርባቸው እንኳን ማስባቸው ሰዎች አጋጣሚ ሆኖ ከእኔ እንትን ጋር አላሉልኝም።
ምናልባት ይሄ ለሚመለከት ሰው እኛ በተዘጋጀን መጠን ነው ነገሮች ወደኛ የሚመጡት ብዬ አስባለሁ። እኛ በከፈትነው በር መጠን ነው ሰዎች ወደኛ የሚገቡት። እኔ በሬን እስከዘጋሁ ድረስ ሰዎች አይመጡም አይደለ?
ሰዎች አይመጡም።
ስለዚህ ይሄንን ማሰብ ነው ብዬ አስባለሁኝ።
ሌላ እንደውም ጠይቅ ካለ እንትን ላይ ሚዲያ ላይ የሚገርም ነገር እምቀናባቸው ቤተሰቦች አሉ ሚዲያ ላይ።
እሺ።
እኔ አሁን የኔን እንትን ሰው አለመኖር፣ እናት አባት አለመኖሩን ተረድቼ ደግሞ አንዳንዴ ሚዲያ ላይ ቲክቶክ የሚያስተዋውቀኝ አንዳንድ ሰዎችን ሳይ እቀናለሁ። ለምሳሌ በማን ትቀናለህ ብትለኝ በገነት ንጋቱ ቤተሰብ በጣም እቀናለሁ። አስብ፣ የገነት ንጋቱ ቤተሰብ ሁልጊዜ በቲክቶክ visible ናቸው፣ ሁሌም ይታያሉ፣ ራሳቸውን ያሳያሉ። እህት አላቸው፣ ወንድም አላቸው፣ ልጆቹ እርስ በርሳቸው ወንድም ናቸው፣ እናት አባት አላቸው። እና የነሱን የኑሮ ሁኔታ ወይም የነሱን ሁኔታ ሳይ አንዳንዴ ምን አለ እኔም ለአንድ ሳምንት or ለተወሰነ ጊዜ እናቴ እያልኳት እሷ ደግሞ ልጄ እያለችኝ፣ እኔ እኮ ትልቅ ሰው እኮ ነኝ አሁን። ነገር ግን የዚህ አይነት ስሜት ይሰማኛል። መቼም እንዳይሰማ ማድረግ አትችልም አይደል? ግን እንደዚህ አይነት ስሜት ይሰማኛል። እናቴ እያልኳት እሷም ደግሞ ልጄ እያለችኝ እንደው ለአንድ ሳምንት ይሄንን እድል አግኝቼ ብሞት እላለሁ። አንዳንዴ የምናገረው ነገር ስህተት ሊሆን ይችላል፣ ግን እኔ ውስጥ የሚጠይቀኝ ነው። የእናት ፍቅር አይቼ የአባት ፍቅር አይቼ ስለማላቅ ይህንን ፍቅር አሁንም ማግኘት እፈልጋለሁ። የሚገርም ግን ማን ነው በውሸት ልጄ ብሎ አስመስሎ ሊኖር የሚችል? ማንም አይሆንም እኮ። ውስጤ ላይ ያለው ግን እንደዚህ አይነት ስሜት፣ በተለይ እነ ገነት ንጋቱን ሳይ አንዳንዴ እንደዚህ አይነት ስሜት ይሰማኛል። ከዛ በተረፈ ቲክቶክ ላይ የማደንቃቸው ወይም ደግሞ ለእኔ አርአያ የምላቸው፣ ምናልባት አብዛኛው ሰው እንደነሱ ቢሆን ብዬ የማስበው ሶስት ሰዎች አሉ። ሶስት ሰዎች አሉ። እነዚህ ሶስት ሰዎች እምጠራልህ በምክንያት ነው። በመጀመሪያ ደረጃ ሰው ይረዳሉ፣ ከሰው ጋር ዝቅ ብለው ይሰራሉ፣ አይኮሩም፣ በገንዘባቸው አይተማመኑም፣ እምነታቸው ላይ ጠንካራ ናቸው። ሶስት ሰዎች እጠራልኝ ብትለኝ መንሱር ጀማል፣ ፍራኦል ኢቴቻ፣ ወልደ ጊዮርጊስ የሚባል አለ። እነዚህ ሶስት ሰዎች ሶስቱም የተለያየ ሃይማኖት ነው ያላቸው። ሶስቱም እምነታቸው በጣም ጎበዝ ላይ በእምነታቸው ጠንካራ ናቸው። እና እንደነዚህ አይነት ሰው ቲክቶክ ላይ በማወቄ በጣም ደስ ይለኛል። ሰውም በእነሱ path ወይም እንደነሱ ቢሆን፣ አስመሳይ ባይበዛ። አሁን ቲክቶክ ላይ አስመሳይ ሰው ነው ያለ። እንረዳለን፣ እንደዚህ እናደርጋለን እያለ የሚያስመስል የሚያጭበረብር ሰው ነው ያለና እነዚህ ሶስቶች የእኔ ተምሳሌቶች ናቸው ብዬ አስባለሁ።
ጥሩ፣ እኔ አግዝሃለሁ፣ ከጎንህ ነን። እኛ ምንም እስከ መጨረሻው እኛ ከጎንህ ነን። ምንም ነገር ቢያስፈልግ የሀሳብ ድጋፍ፣ በተለይ ደግሞ ይሄ ያለፍክበት path የመጣህበት መንገድ ደግሞ በራሱ heal ማድረግ አለበት ብዬ አስባለሁ። እንደ ወንድም ንገረኝ ካልከኝ እኔ የምነግርህ ይሄንን ነው። እንደ ታላቅ ወንድም ልነግርህ የምችለው የመጣህበት መንገድ ከባድ ነው። እንደዚህ አይነት ስሜቶች ምክንያቱም ምን ያህል ስሜቱ እንደተቆጣጠረህ ነው እኔ አሁን አንተን ልረዳህ የምችለው። ምክንያቱም በዚህ ደረጃ ሰውን መቅረብ ካልቻልክ፣ በዚህ ደረጃ በህይወትህ ላይ ተጽዕኖ ከፈጠረብህ የሆነ point አለ ማለት ነው። መዳን ያለበት፣ መውጣት ያለበት፣ ከውስጥ መሻር ያለበት የምርጫ ጉዳይ ነው። በነገራችን ላይ መዳን የምርጫ ጉዳይ ነው ብዬ ነው እኔ ሁሌ የማስበው። እንደዛው እያሰብን እየተጨነቅን እየታመምን እያለቀስን በራችንን ዘግተን መኖር አንደኛው ምርጫችን ነው። አይደለም ይሄ ለእኔ አይገባኝም፣ እዚህ ውስጥ ያለውን ነገር በይቅርታም በምንም አድርጌ ከውስጤ ደግሞ አውጥቼ ቀጣዩን ህይወቴን ማስተካከል እፈልጋለሁ። ደግሞ ይሄ ሁለተኛው ምርጫችን ነው። እንደ ምርጫችን ነው የምንኖረው። ስለዚህ I think ይሄኛውን ሁለተኛውን ምርጫ የምትመርጥ ነው የሚመስለኝና የባለሙያ እገዛም ከፈለግ ማግኘት ትችላለህ። እኛ ጋር በጣም ጎበዝ ባለሙያዎች አሉ እዚህ ቤት እንደሚታወቀው። ስለዚህ በማንኛውም ነገር እኛ ከጎንህ ነኝ።
ሌላው ምናልባት በጣም እንትን ያለኝ ገነት ንጋቱን ማግኘት like እንደ እናት
አንድ ቀን የእነሱን እንትን trend ኣቸውን እንደው በአካል አግኝቼ አንድ ቀን እንደማወራቸው ተስፋ አለኝ።
ላገናኝህ ገነት ንጋቱን? ላገናኝህ ገነት ንጋቱን?
አዎ እንደማገኛት ተስፋ አለኝ እኔም። ስለዚህ አንድ ቀን እሱን ማድረግ እንችላለን። ምክንያቱም በቃ ከሚያስቀኑ ቤተሰቦች ውስጥ ብዙ እኮ አሉ። ገነት ንጋቱ ብቻ አይደለችም፣ ግን እኔ የማየውን ነው ገብቷል። ሰው ልጅ የሚያየውን ነው። በብዛት እነሱ ሚዲያ ላይ ስለማያቸው የገነት ንጋቱን ቤተሰብ በጣም የምቀናበት ቤተሰብ በቃ እንደዛ መሆን እንኳ ባልችል እንደው ለአንድ ለተወሰነ ቀን አግኝቻቸው
ችግር የለም። ማግኘት ማለት ፈቃደኛ ትሆናለች ብዬ አስባለሁ ገነት። ስለዚህ እንድታገኛት ማድረግ ይቻላል።
ችግር የለውም። እሺ፣ በጣም አመሰግናለሁ።
ምንም ችግር
ላደረግክልኝ ሁሉ በጣም ነው የማመሰግነው። በጣም መልካም ሰው ነው። በነገራችን ላይ ማንኛውንም ሰው መጥቶ ሀሳቡን እንዲያካፍል፣ ችግሩን እንዲናገር፣ ያለበትን ብሶቱን እንዲያወራ፣ ውጣ ውረዱን እንዲናገር ስለምታደርግ በጣም በጣም ነው የማመሰግነው። በጣም መልካም ሰው ነህ። እንደዚህ ነው ሁሉም ሚዲያቸውን እንደዚህ ክፍት ቢያደርጉ። የእናንተ አሁን ስልኩ visible ነው። ማንም ሰው መጥቶ በፈለገው ሰዓት መናገር፣ ሀሳቡን መስማት ትችላላችሁ። እና ሁሉም ሚዲያ ከዚህ ቢለምድ ነው፣ ከዚህ ሀሳብ ቢለምድ ነው የምለው።
አሁን ምን እየሰራህ ነው?
እኔ አሁን የምሰራው እንደነገሩ አሁን ተመልሼ ዱባይ ሄዳለሁ። ዱባይ ሄዳለሁ። እንግዲህ ያን ያህል ብር ከስክሼ መችስ ታውቃለህ። አሁንም ነገሮችን እንትን ብዬ ዱባይ ሄድና አስተካክዬ መኪና እየተከራየው የሆነ ነገር እሰራለሁ ብዬ ነው የማስበው ከፈጣሪ ጋር።
እግዚአብሔር ያሰብከውን ያሳካልህ ነው ልል የምችለው።
በጣም አመሰግናለሁ ወንድሜ።
እዚህ ደግሞ ምናልባት እንግዲህ ጥሩ ደረጃ ላይ በጥሩ ሁኔታ እየሰራህ ከነበረም ደግሞ ይሄ ምርጫህንም ማሰብ መቻል አለብህ። የግድ ውጭ ስለወጣን ብቻ ስኬታማ እንሆናለን ማለት ስላልሆነ
ግን አንድ አውጥቼበታለሁ፣ ብዙ ነገር አውጥቼ ብዙ መስዋዕት ከፍዬበታለሁ። የዱባዩ ነገር እንደ ቀላል የሚወራ ነገር አይደለም።
በጣም አመሰግናለሁ። በርታ።
እግዚአብሔር ይስጥልኝ። በጣም አመሰግናለሁ ወንድሜ።
እንግዲህ የተከበራችሁ ተመልካቾቻችን ከዛሬ እንግዳዬ ጋር ያደረኩት ቆይታ ይህንን ነው የሚመስለው። ምናልባት በሱ የህይወት መንገድ ውስጥ በተመሳሳይ ሁኔታ እያለፋችሁ ያላችሁ ልትኖሩ ትችላላችሁ። ወጣቶች ይህን ፕሮግራም የምታዩ እንግዲህ በየትኛውም ሁኔታ ውስጥ እንግዲህ የብቸኝነት ስሜት እንኳን ቢሰማን፣ ሰዎች በዙሪያችን እንኳን ባይኖሩ፣ ምንም ያህል ፈተናው ከባድም ቢሆን ግን ጠንክረን ነገሮችን ማለፍ ማሳካት ያሰብንበት ደረጃ መድረስ እንደሚቻልም ማሳያ ነው ብዬ አስባለሁ። እና ከዛ አንጻር እንግዲህ በፈተናዎች እንድትጸኑ እንድትጠነክሩም ትንሽ ያደርጋል ብዬም ገምታለሁ የወንድማችን ታሪክ። ስለዚህ በሌላ ጊዜ በሌላ ታሪክ እስከምንገናኝ እኔ በዚሁ እሰናበታችኋለሁ። በእዮሃ ሚዲያ የሚቀርብ ታሪክ ካላችሁና እኛን ማግኘት ከፈለጋችሁ ደግሞ ደውሉ። የመረጃ ክፍል ባለሙያዎች ሀሳባችሁን ተቀብለው ከኛ ጋር ያገናኟቸዋል። እኔ አለምሰገድ ታደሰ ነኝ። መልካም ጊዜ።